አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምንቆያችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን፣ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃድ ይሁንልን። ንስሐ ገብታችሁ ሥጋ ወደሙን ተቀበሉ። ከዚህ የበለጠ ምንም መፍትሄ የለም። እግዚአብሔር ለኃጢአታችን ስርየት ያድርግልን። አንድ የተገባልን ቃል አለ። ኃጢአታችንን ብንናዘዝ በሉ እስኪ ሊምረን የታመነ ነው። ምን ሊለን? ሊምረን። ትዝ ካላችሁ ልጆች ሆነን፣ ሕፃን ልጅ ሆነን ማለት ነው፣ ጥፋት ስናጠፋ የመጀመሪያ የምንወስደው እርምጃ ምን ማድረግ ነው? ጥፋት ያጠፋ ልጅ ምንድን ነው የሚያደርገው? ይደበቃል ከወላጆቹ አይደለም። ተደብቆ ምንድን ነው የሚያስበው? አባቴ ምን ያደርገኛል ብሎ ነው የሚያስበው። እናቴ ትስመኝ ይሆን ይላል፣ ትሸልመኝ፣ ምንድን ነው የሚለው? በቃ ያለውን መጥፎ መጥፎ ነገር ሁሉ ያስባል። በቃ ዛሬ አለቀልኝ፣ ገደለኝ ይላል። ግን ወላጆች የሚያደርጉት እኛ ያሰብነውን ያህል ነው። ምናልባት እነሱ ልጅ የጠፋ ብለው ተጨንቀው ሊሆን ይችላል። ከዛ እንደምንም እንገኛለን። አንዳንድ ወላጅ የት ነበርክ ብሎ ይማታል። አንዳንድ ወላጅ ደግሞ ይቀበላል። ግን እንደው በፍቅር ትንሽ ካናገሩም በኋላ ያጠፋነውን ጥፋት ስንናገር ምንድን ነው የሚከተለው? እንሸለማለን? መልሱ እንጂ ስለማትታዩ መልሱ። ደግሞ ትንሽ አሞኛልና በደንብ concentrate አላረግም። እስቲ መልሱ። አንድ ልጅ ጥፋቱን ሲናገር ምን እንደሚደረግ እ? አዎ በደንብ እንጂ እንዲህ ምን ጥርጥር አለ? በጥርሳቸው ነው የሚቀበሉት። ወደ እግዚአብሔር ስንመጣ ልክ ስትነግረው የሚምርህ አምላክ ነው። በጣም ይደንቅ። አንደኛ ኃጢአት ሰርተን ስንሸሸግ እግዚአብሔርን እንደ ጨካኝ አድርገን ነው የምናስበው። እንፈራለን። አሁን እኔን እንዴት ይምረኛል ብለን እንሸሻለን። እግዚአብሔር ግን አባት ስለሆነ፣ ወላጅ ስለሆነ ከክፉ ነገር እኛን ለማጥቃት ለመቅጣት ከማሰብ ይልቅ ይጨነቃል። እንድንመለስ እንድንገኝ ነው የሚፈልገው። ሲያገኘን ደግሞ ከሌላ ወላጅ የሚለየው ወላጆቻችን ጥፋታችንን ልክ ሲያውቁ ይገርፉናል። እግዚአብሔር ግን ልክ ስንነግረው ምን ይለናል? ይምረናል። ቅድም የነገርኳችሁ ጥቅስ ምንድን ነው? ኃጢአታችንን ብንናዘዝ ሊምረን ምን ያለ ነው? የታመነ ነው። ስለዚህ ንስሐ ገብተን ምሕረት ለማግኘት እግዚአብሔር በቸርነቱ ይርዳል። እንግዲህ ዛሬ ስለ ሰርግ እንማራለን። እግዚአብሔር ካቆየን ደግሞ ከሰርግ በኋላ ያለውን እንማራለን። እግዚአብሔር ከሁላችን ጋር ይሁን። ባለፈው ሳምንት በእጮኝነት ጊዜ ስላለ ቆይታ አንድ አምስት ነጥቦች አይተን ነበር። ዛሬ ወደ ሰርግ ነው የምንሄደው። ሌሎቹን ትምህርቶች ሌላ ርዕስ ለማየት ጊዜ ለመቆጠብ ስንል ማለት ነው። እንግዲህ መጽሐፍ ቅዱስ በራሱ የሰርግ መጽሐፍ ነው። ዛሬ ቀጥታ ወደ ሰርግ ከመግባታችን በፊት መጽሐፍ ቅዱሳዊ ሰርጎችን እንመለከታለን። መጽሐፍ ቅዱስ ራሱ የሰርግ መጽሐፍ ነው። በጣም ብዙ ሰርጎች አሉ መጽሐፍ ቅዱስ ውስጥ ብዙ ሙሽሮች አሉ። እያንዳንዳቸውን ብንማር የየራሱ ማብራሪያ የየራሱ ትምህርት ያለው ሰፊ መጽሐፍ ነው። ግን በአጠቃላይ መጽሐፍ ቅዱስን በአንድ ቃል ስንገልጸው ብዙ መገለጫ አለው። አንዱ ግን የምን መጽሐፍ ነው? የሰርግ መጽሐፍ ነው። ከመጽሐፍ ቅዱስ ውስጥ ሶስት ሰርጎችን ዛሬ ሰፋ አድርገን እንመለከታለን። ከዚያ በፊት እግዚአብሔር የሰው ልጅ ለሱ ሊኖረው የሚገባውን ፍቅርና እሱ ለሰው ልጅ ያለውን ፍቅር ለመግለጽ ጥሩ ምሳሌ አድርጎ የተጠቀመው በወንድና በሴት መካከል ያለን ፍቅር ነው። ከየትኛውም ፍቅር በላይ በተደጋጋሚ በመጽሐፍ ቅዱስ እግዚአብሔር እንዴት እንደሚወደን እኛም እንዴት እንድንወደው እንደሚፈልግ ለማሳየት የመረጠው ወንድ ለሴት፣ ሴት ለወንድ ያለውን ፍቅር ነው። ለምንድን ነው ሲባል አንድ ቃል አለ እንደውም የታዘዝነው፣ በፍጹም ልብህ በሉ እስኪ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ጌታ አምላክህን ውደድ።
በፍጹም ልብህ፣ ነፍስህ፣ ሀሳብህ ጌታ አምላክህ ምን በል ውደድ። አንድ ወንድ ወይ አንዲት ሴት ፍቅር ያዘኝ ሲሉ ወንዱ ከሴት ሴቷ ከወንድ ፍቅር ሲይዛቸው እውነት አፍቅረው ከሆነ ማለት ነው 24 ሰዓት የሚያስቡት ስለማን ነው? ስለዛ ሰው። እንቅልፍ ካልወሰዳት ምናልባትም በህልማቸውም ሊያዩ ይችላሉ ስለዛ ሰው። ግን በነቁ ቁጥር የመጀመሪያ የሚያስቡት ልክ ተኝተው ሲነቁ ወንዱ ሴቷን፣ ሴቷ ወንዱን ነው የሚያስቡት። የእውነት አፍቃሪ የሆነ ሰው እንደዛ አይነት ስሜት ይሰማል። ሌላ ነገር ማሰብ አይችልም። ስለዚህ ህይወት በሁለት ይከፈላል። ወንዱ ወይ ከእሷ ጋር የሚሆንበት አለዚያ ስለ እሷ የሚያስብበት ይሆናል። ህይወት በሁለት ሲከፈል ማለት ነው። ቀኑን ሙሉ ስለ እሷ ሊያስብ ይችላል። ሲገናኙ ደግሞ የሚገናኙበት ሰዓት ነው። እውነተኛ ፍቅር ውስጥ በተለይ ይሄ የመጀመሪያው ባለፈው honeymoon stage ያልነው በጣም ጥልቅ ፍቅር ውስጥ ያለ ሰው ያለማቋረጥ ስለሚወደው ሰው ስለምትወደው ሰው ያስባል። በጣም ከመጣ አልበላ አልጠጣልኝ ምናምን ይላል። በእርግጥ ምግብ የሚያቋርጥ የለም እውነት እንነጋገር፣ ግን እንደው ለጨዋታው አልበላ አለኝ ይላል። እግዚአብሔር እንደዛ ነው እንድንወደው የሚፈልገው። ይገርማችኋል። መጽሐፍ ቅዱስ ላይ ደጋግሞ በወንድና በሴት ፍቅር መስሎ ነው እሱ ለእኛ ያለውንና እኛም ሊኖረን የሚገባውን የተናገረው። በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ጌታ አምላክህ ምን በል ውደድ። ልክ አንድ ወንድ አፈቀርኩ ብሎ 24 ሰዓት ከእንቅልፉ እስኪነቃ ልክ ሲነቃ መጀመሪያ የሚያስበው ስለ አንዲት ሴት ከሆነ ሊተኛ ሲልም ለመጨረሻ እሷን ካሰበ በጣም ፍቅር ላይ ነው ማለት ነው። እግዚአብሔር እንደዛ እንድንወደው ነው የሚፈልገው። 24 ሰዓት ስለ እሱ እንድናስብ። እንደዛ ማድረግ አንችልም፣ ግን ideal የሆነው በእውነት ፍቅረ እግዚአብሔር ሰው ካለው እንደዛ ነው እግዚአብሔር መውደድ ያለበት። ፍቅር በሁለት ይከፈላል፣ ባልንጀራ መውደድና ማንም መውደድ፣ እግዚአብሔር መውደድ። ስለዚህ በጣም ጥሩ ምሳሌ የፍቅር ምሳሌ ተደርጎ የተጠቀሰው እግዚአብሔርን ያለማቋረጥ ማሰብ ነው። ቅዱሳን በጣም ወደ እግዚአብሔር ሲበቁ አሁን ገድላት፣ ድርሳናት ስታነቡ ሌላውን ዓለም ሁሉ ረስተው ያለማቋረጥ ስለማን ነው የሚያስቡት? ስለ እግዚአብሔር። ይሄ ማለት እኛ በስጋ የምንፋቀረውን ፍቅር እነሱ ከእግዚአብሔር ጋር ኖሯቸዋል ማለት ነው። ሰዎች እግዚአብሔርን ሊወዱ የሚገባበት ፍቅር ነው ይሄ በጾታ የሚኖረው ፍቅር እና ያለማቋረጥ ያስባሉ። አልበላ አልጠጣለኝ እንደሚል ያፈቀረ ወንድ ቅዱሳን በጾም በዘወትር ጾም ይኖራሉ። ፍቅረ እግዚአብሔር ምግብ አስረስቷቸው፣ መጠጥ አስረስቷቸው። አንዳንዴ ሰው በጣም አፍቅሮ ከሳ፣ ጠቆረ፣ ተጎዳው ሊል ይችላል። ቅዱሳንን በገድል እንዲቀጠቀጡ በጾም በጸሎት ራሳቸውን ጥለው እንዲኖሩ የሚያደርጋቸው ለማን ያላቸው ፍቅር ነው። እኛ እርስ በርስ አልፎ አልፎ የሚኖረን ፍቅር እነሱ ያለማቋረጥ ከእግዚአብሔር ጋር አላቸው። ይህን ፍቅር ለሁላችን ያድለን። ስለዚህ እግዚአብሔር ለፍቅሩ ምሳሌ ያደረገው ይህንን ነው። ሶስት ሰርጎች ልንገራቸው። የመጀመሪያው እግዚአብሔር ከእስራኤል ጋር የነበረው ጋብቻ ነው። ሙሽራው እግዚአብሔር ነው፣ ሙሽራይቱ እስራኤል ናት። ሙሽራው እግዚአብሔር ነው፣ ሙሽራይቱ እስራኤል ናት። እንግዲህ በመጽሐፍ ቅዱስ ውስጥ ብዙ ጊዜ ለማንበብ ትንሽ ግራ የሚያጋባ አንድ መጽሐፍ አለ እና አንዳንድ ሰዎች እንደውም መጽሐፉን ካለመረዳት የዝሙት መጽሐፍ ሁሉ ይመስላቸዋል። ምን የሚል መጽሐፍ ነው? መኃልየ መኃልይ ዘሰሎሞን፣ ከመዝሙራት ሁሉ የሚበልጠው የሰሎሞን መዝሙር ማለት ነው። እና ይህንን መጽሐፍ ውስጡ ያለው ነገር ገና ስትገልጡት መሳምን በአፉ አፌን ይሳመኝ ይላል እና ይሄ ነገር እንዴት ነው ብሎ ሰው ግራ ሊገባው ይችላል። የዝሙት መጽሐፍ ሊመስለው ይችላል። እንደዛ አይነት አረዳድ ስላላቸው አንዳንድ ሰዎች እንደውም መኃልየ መኃልይ ዘምናምን የሚሉ መጽሐፎች አታዩም ሲታተሙ የዝሙት መጽሐፍ ስለሚመስላቸው። እርግጥ ነው መኃልየ መኃልይ ዘሰሎሞን ስናነበው የፍቅር ታሪክ ነው የሚያወራው የሚናገረው አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ስላላቸው ፍቅር የሚናገሩትን እሷ እሱን ውዴ ስትለው እሱ እሷን ውዴ ሲላት ነው መጽሐፉ ላይ የተጻፈው። ይህ መጽሐፍ ግን በጣም ጥልቅ መጽሐፍ ነው። ከመጽሐፍ ቅዱስ ሁለት በጣም ጥልቅ መጽሐፍት አሉ። በክብርም በጥልቀትም በትርጉምም በጣም መረዳት የሚጠይቁ ማለት ነው። ከብሉይ ኪዳን መኃልየ መኃልይ ዘሰሎሞን ነው። ከሐዲስ ኪዳን ደግሞ የዮሐንስ ወንጌል ነው። የዮሐንስ ወንጌል ከሌሎች ወንጌላት ሁሉ እና ከሐዲስ ኪዳን ሁሉ እጅግ በጣም የከበረ ነው። ታቦት ባይኖር በዮሐንስ ወንጌል ላይ ቅዳሴ ተቀድሶ መቁረብ ይቻላል። በዛ ደረጃ ነው። የዮሐንስ ወንጌል እንግዲህ መጽሐፍ ቅዱስን ቤተ ክርስቲያን ወይም ቤተ መቅደስ ብናደርገው ቅድስተ ቅዱሳኑ ወይም መቅደሱ ውስጡ ታቦቱ ያለበት ደግሞ የዮሐንስ ወንጌል ነው። የመጨረሻው ጥልቁ ወንጌል የዮሐንስ ወንጌል ነው። ዮሐንስ ወንጌልን መረዳት ማለት በአጠቃላይ መጽሐፍ ቅዱስን መረዳት ነው። ብሉይ ኪዳን ላይ ስንመጣ ደግሞ ቅድስተ ቅዱሳን የሚባለው መኃልየ መኃልይ ዘሰሎሞን ነው። ሰሎሞን ሶስት መጽሐፍት አሉት። መጽሐፈ መክብብ፣ መጽሐፈ ምሳሌና መኃልየ መኃልይ ዘሰሎሞን። ሌላም አለ መጽሐፈ ጥበብ ነው። ሶስቱን ግን አባቶቻችን የመረዳት ደረጃን መክፈያ አድርገውታል። መጽሐፈ ምሳሌ ገና ለወጣኒ ለጀማሪ የመረዳት ችሎታው ገና ለሆነ ሰው የተጻፈ መጽሐፍ ነው። መጽሐፈ መክብብ ለማዕከላውያን መካከለኞች ለሆኑ ነው የተጻፈው። መኃልይ ግን በጣም ለመረዳት ችሎታቸው ከፍ ላለ ለፍጹማን የተጻፈ መጽሐፍ ነው። እድሜውንም ስታዩት መጽሐፈ ምሳሌ የጻፈበት ጊዜ አለ። መኃልይ ግን በወጣትነቱ ጊዜ የጻፈው መጽሐፍ ነው። ስለዚህ የጾታው ነገር በጣም ያየላል ማለት ነው። የፍቅር ነገር በጣም ያየላል። ልጄ ሆይ ልጄ ሆይ ደግሞ የሚያበዛው መጽሐፈ ምሳሌ ላይ ነው። ልጄ ሆይ ለማለት ሰው ምን መሆን አለበት? እሱ አባ ተረጋጋ ማለት ነው። ከዛ ወደ መጨረሻ ደግሞ የጻፈው መክብብ ነው። ሁሉ ከንቱ የከንቱ ከንቱ ነው። ይሄ በቃ ገባው ዓለም ማለት ነው። እና መኃልየ መኃልይ ዘሰሎሞን ታዲያ እንዴት ነው የምንረዳው? አንዳንድ ሰዎች እሱን እየጠቀሱ ቀጥታ ከዝሙት ጋር ከሩካቤ ጋር ብቻ ያገናኙታል። ትክክል ነው፣ መነሻው እሱ ነው። ግን መጽሐፈ መኃልየ መኃልይ ዘሰሎሞን አንደኛው እግዚአብሔር ከእስራኤል ጋር ያላቸውን ፍቅር የሚያሳይበት ነው። እግዚአብሔር እንዲህ ይላል ትንቢተ ሆሴዕ ምዕራፍ 2 ቁጥር 19 ላይ ለዘላለም በሉ እስኪ ለእኔ እንድትሆኚ አጭቼሻለሁ። ማነው ተናጋሪው? እስራኤልን ነው የሚላት። ለዘላለም የእኔ እንድትሆኚ አጭቼሻለሁ፣ በጽድቅና በፍርድ በምሕረትም አጭቼሻለሁ ይላል። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 5 ላይ ደግሞ ፈጣሪሽ ባልሽ ነው ይላል። በጣም ይገርማል። ፈጣሪሽ ምንሽ ነው? ባልሽ ነው። ስለዚህ እግዚአብሔር እንደ ሙሽራ፣ እስራኤል እንደምን? እንደ ሙሽራይቱ። እስራኤል ጣዖት ስታመልክ ደግሞ በባሏ ላይ እየወሰለተች ነው ማለት ነው። ግልጽ ነው አይደለ? ጣዖት ባመለኩ ጊዜ ጋለሞታ ሆነሻል፣ በድለሽኛል። ባለፈው አንስተነው ነበር። ሆሴዕን ጋለሞታይቱን አግባ ብሎት ነበረ። እስራኤል እንዴት እንዳሳዘኑት እንዲገባቸው ማለት ነው። ስለዚህ የመጀመሪያው ሰርግ የሚባለው በእስራኤልና በማን መካከል ያለው ነው? በእግዚአብሔር መካከል ያለው ነው። ሰርጉ የተጀመረው ከግብፅ ነው። ከግብፅ ባርነት ነፃ አወጣቸው። ግብፅን ቤቴ ብለው ሲኖሩ ከቤታቸው እንዲወጡ አደረጋቸው። ሙሴን ሽማግሌ አድርጎ ልኮ ያገለግለኝ ዘንድ ሕዝቤን ምን በል ልቀቅ ብሎ ከግብፅ አወጣቸው። ወጡ። ጋብቻው የተፈጸመው ደግሞ በሲና ተራራ ላይ ነው። በሲና ተራራ ላይ የጋብቻው ፊርማ ደግሞ አስርቱ ትእዛዛት ናቸው። በጽላት ላይ ነው የተፈራረሙት ነው አይደለም? እግዚአብሔር አሜን አሜን በሉ፣ ይህንን እናደርጋለን፣ ይህንን ካላደረግን እንዲያርግብን ብላችሁ አሜን በሉ ብሎ የመጀመሪያውን የጋብቻ ቃል ኪዳን ውል እግዚአብሔር ከማን ጋር? ከእስራኤላውያን ጋር። ስለዚህ አሁን እስራኤላውያን ዛሬ ያሉትም አይሁድ ጭምር መኃልይ ሲነበብ የሚረዱት እግዚአብሔር እስራኤልን እያሞገሳት እንዳለ፣ እግዚአብሔር ከእስራኤል ጋር ቃል ኪዳን እንዳለው፣ ውዴ ስትለው እግዚአብሔርን ነው እስራኤል የምትለው፣ እሱ ደግሞ ወድጄሻለሁ አጭቼሻለሁ ሲል እግዚአብሔር ለእስራኤል ያደረገው ነው። እና መኃልይ የሚነበበው እስራኤላውያን ፓትሪዮቲዝም ይሄም ብሔራዊ ስሜታቸውን ከፍ ለማድረግ እና የሀገራቸውን ልዕልና ክብር ለማሳየት የሚያነቡት ነው። ሙሽራይቱ እስራኤል፣ ሙሽራው እግዚአብሔር፣ የሰርጉ ቦታ ደብረ ሲና፣ ሚዜዎቹ ደግሞ ሙሴና አሮን ናቸው። ማናማ? ሙሴና አሮን። ይሄ መጀመሪያው ነው። ሁለተኛው መለኮትና ስጋ። እስቲ የምትጽፉ ያዙት። ምንና ምን? የመለኮትና የስጋ ጋብቻ ነው። መጽሐፍ ቅዱስ ላይ ያለው ሰርግ ሁለተኛው እሱ ነው። የምታውቁትን ታሪክ እስቲ አንዴ ላስታውሳችሁ። ክርስቶስ አንዴ ሰርግ ተገኝቷል። ብዙ ለቅሶ ቤት ተገኝቷል። አንዴ ሰርግ የተገኘው በየት ነበረ? በቃና ዘገሊላ። ብዙ ለቅሶ ተገኝቶ አንድ ሰርግ ብቻ የተገኘው ጋብቻ ስንቴ ነው መሆን ያለበት? አንዴ አድርጉት ለማለት አንድ ሰርግ ተገኝቷል። ብዙ ለቅሶ ግን ሁሌም ይኖራል። ለቅሶ ግን ብዙ ተገኝቷል። በዚህ ሰርግ እንደምታውቁት በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። የወይን ጠጅ አለቀ። እመቤታችን ወይን እኮ የላቸውም አለች። አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የድንጋይ ጋኖች መጡ። ውሃ ሙሏቸው አለ፣ ሞሏቸው። ቅዱት አለ፣ ቀዱት። ውሃው ወይን ጠጅ ሆነ። የመጀመሪያውን ተአምር አደረገ። ደቀ መዛሙርቱም በስሙ አመኑ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ይህ ታሪክ የሰርግ ታሪክ ነው፣ ግን ውስጡ ሌላ መንፈሳዊ ሰርግ አለ። ሁለተኛዋ ሰርግ ቤት ተብላ የምትጠራው ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ናት። በስንተኛው ቀን ሰርግ ነበረ? በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። Literally ስታነቡት ሶስተኛ ቀን፣ ከኋላ ሁለት ቀናት አሉ፣ ሶስተኛ ቀን ማለት ነው። ግን እውነተኛው ሶስተኛ ቀን የሚባለው የብሉይ ኪዳን ዘመናት ናቸው። ሁለቱ ቀናት ዘመነ ኦሪት፣ ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል። እስኪ በሉ ዘመነ ኦሪት፣ ዘመነ ነቢያት፣ ዘመነ ወንጌል።
በሶስተኛው ቀን ሰርግ ነበረ የተባለው በዘመነ ወንጌል፣ ዘመነ አበው አልፎ፣ ዘመነ ኦሪት ማለት ነው አልፎ፣ ዘመነ ነቢያት አልፎ ዘመነ ወንጌል ሲደርስ፣ የአምላክ የማዳኛ ጊዜው ሲደርስ ሰርግ ነበረ ይላል። የኢየሱስም እናት በየት ነበረች? በዚያ ነበረች። እመቤታችን በዚያ ነበረች የተባለው ሰርግ ቤቱ ቀድማ ተገኝታ ነበር። በሶስተኛው ቀን ሰርግ ነበረ። የኢየሱስ እናት ግን እዚያ ሰርግ ቤት ቀድማ ምን ብላ ነበር? ተገኝታ። አሁን በምንማረው ግን ምስጢራዊ ትርጉም ከዘመነ አበው ከዘመነ ነቢያት በፊት ድንግል ማርያም በአምላክ ሕሊና ታስባ ምን ትል ነበር? ትኖር ነበር። በዚያ ነበረች። ቀድሞ አስቧታል እግዚአብሔር። አንዳንድ ሰው ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ሲባል እንደ ትልቅ ነገር ይበሳጫል። እንኳን እሷ አንተ ራስህ በአምላክ ሕሊና ከዓለም በፊት ታስባል አልታሰብም? እግዚአብሔር ቀድሞ ያስባል አያስብም? ያውቀናል እያንዳንዳችን። እምቅድመ ይፍጥሮ ለአዳም ያአምር ግብሮ፣ ሳይፈጥረው ምን እንደሚያደርግ አዳምን ያውቀዋል። ያውቀዋል ማለት ግን እንደዛ እንዲያደርግ አድርጎታል ማለት አይደለም። አስቀድሞ ማወቅ ከአስቀድሞ መወሰን ስለሚለይ ማለት ነው። ስለዚህ ኢየሱስና በዚያ ነበረች። ሰርግ ቤት የተባለችው ወላዲተ አምላክ ድንግል ማርያም ናት። በድንግል ማርያም ማህፀን ውስጥ ሰርግ ተደርጓል። ምንድን ነው ሰርጉ? ሁለት አካላት አንድ ሆነዋል። ምንና ምን? መለኮትና ስጋ አንድ ሆነዋል። ከኔ ጋር ናችሁ? ይሄ ነገር ስለ ሰርግ አይደለ ወይ ምንድን ነው እንዳትሉ፣ አይዟችሁ። እስቲ አንዳንዴ ጠጠር ያለ ነገርም እንስማ። ምንና ምን በእመቤታችን ማህፀን ተዋህዱ? አምላክና ሰው። ሰርግ ቤቷ ማናት? ከብካብ ንጹሕ ትባላለች። ንጽሕት የሰርግ ቤት ትባላለች። በማህፀኗ አምላክና ሰው ተዋህዱ። ሙሽራ ከጫጉላ እንደሚወጣ ከእመቤታችን ክርስቶስ ተወለደ ማለት ሙሽራ አግብቶ ከጫጉላ ቤቱ ይወጣል አይደለ? ታምረ ማርያም ሲነበብ አልሰማችሁ? ሙሽራ ከጫጉላ እንደሚወጣ እግዚአብሔር ወልድ ከአንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? አዎ፣ እሷ የሰርግ ቤቱ ትባላለች። እመቤታችን የሰርግ እልፍኙ ትባላለች። ሙሽሮቹ እንደሚወጡ አምላክ ከእርሷ የወጣባት እውነተኛ ሰርግ ቤት ናት ማለት ነው። ስለዚህ የመለኮትና የስጋ ተዋህዶ ሰርግ ይባላል። በሰርግ ላይ መዋሃድ ብቻ አለ። ባልና ሚስት ይዋሃዳሉ። የባል ሚስትን ዘመድና የሚስት ዘመድም ይዋሃዳሉ። በድንግል ማርያም አምላክና ሰው በመዋሃዳቸው ሰውና መላእክትም ምን ብለዋል? ተዋህደዋል፣ አንድ ሆነዋል። በሰርግ ቤት ምግብና መጠጥ አለ። አምላክና ሰው በመዋሃዳቸው ምግብ መጠጥ የተባለ የክርስቶስ ስጋና ደም ተሰጥቷል። ወይን የተባለው እሱ ነው። እመቤታችን ወይን እኮ የላቸውም ስትል ለጊዜው እዛ ጠጁን ነው። ፍጻሜው ግን ለማን ስጋና ደም ነው? ለክርስቶስ። አንዳንዴ አንዳንድ ሰዎች አንዳንድ ጥቅሶች አሉ። ለምሳሌ ነፍሱን ለመረረው ሰው፣ እየሰማችሁ ነው። ነፍሱን ለመረረው ምን ስጡት? እኔ መጠጥ ቤት ይለጠፋል መሰለኝ ይሄ ጥቅስ። በተለይ የሚጠጡ ሰዎች ያውቁታል። ሌላ መጽሐፍ ቅዱስ አያውቁም፣ ግን የቱ ጋር እንደሆነ አላውቅም ይላሉ። አለ። ነፍሱን ለመረረው ምን ስጠው? ወይን ያስተፌሥሕ ልበ ሰብእ። ወይን፣ ይህንማ በደንብ ነው የምታውቁት አይደል? ወይን የሰውን ልብ ምን ይላል? ያስደስት። ነፍሱን ለመረረው የወይን ጠጅ ስጡት እንዴት ይባላል? ለሚቃጠል ቤት ቤንዚን ጨምሩበት እንደማለት እኮ። Already መሮታል የሰውዬ፣ ጭራሽ ምን ጨምሩበት? መጠጥ። ስለምንድን ነው የሚናገረው? ሲራክ ደግሞ ምን ይላል? ወይን የማይጠጣ ሰው ሕይወቱ ምንድን ነው? እስቲ በሉ፣ ወይን ለማይጠጣ ሰው ሕይወቱ ምንድን ነው? እችን ጽፋችሁ እንዳትሄዱ። ማሕሌተ ጽጌ ላይ ነው አባ ጽጌ ድንግል ለዘኢይሰቲ ወይነ ምንትኑ ውእቱ፣ ምንት ውእቱ ሕይወቱ፣ ወይን የማይጠጣ ሰው ሕይወቱ ምንድን ነው? ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ፣ ሲራክ የልብ ደስታ ነው ብሎ የለ ወይ ይላል። ወይን ያልጠጣ ሰው ሕይወቱ ምንድን ነው? ስለ ስካር ስለ መጠጥ አይደለም። ወይን የተባለ የማን ስጋና ደም ነው? የክርስቶስ። ነፍሱን ለመረረው ምን ስጡት? የክርስቶስን ደም ስጡት። ነፍሱን ኑሮ ለመረረው አይደለም የሚለው፣ ምኑን ለመረረው? ነፍስ የምትመረረው በምንድን ነው? በኃጢአት። ነፍሱ በኃጢአት ለተሰቃየች ሰው የክርስቶስን ስጋና ደም ስጡት፣ ይጠጣ፣ ድህነቱን ይርሳ ይላል። ምኑን ይርሳ? ድህነት። ድህነት ኃጢአት ማለት ኃጢአት ማጣት ማለት ነው። ቀጥታ ትርጉሙ ኃጢኦቴ ማጣቴን ተመልከት ለማለት ነጽር ወነጽር ኃጢኦቴ፣ ኃጢአቴን ተመልከት ማጣቴን ይላል። ኃጢአት ማጣት ነው። በጎ ስራ ማጣት ማለት ነው። ክፉ ምግባር እየሰሩ በጎ ስራ ማጣት። ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት። ወይን የሰውን ልብ ደስ ያሰኛል የተባለው የክርስቶስ ስጋና ደም ነው። ስለዚህ ሰርግ ቤቷ እመቤታችን ነች። ቤተሰቦች ሰውና መላእክት ናቸው። ሙሽራ ከእልፍኝ ይወጣል የተባለው ሙሽራው አምላካችን ኢየሱስ ክርስቶስ ነው። መዝሙር 18:5 ላይ ታገኙታላችሁ። እንደ ሙሽራ ከእልፍኙ ይወጣል። ሰርግ ላይ የሚሰበከው ምስባክ ዲያቆናቱ ይህንን ነው የሚሰብኩት። ሙሽራ ከእልፍኙ እንደሚወጣ፣ ይወጣል እያሉ ስለ ሙሽራውን ከክርስቶስ ጋር አገናኝ። ስለዚህ ስንት ሰርግ አየን ማለት ነው? አንደኛ ማናማ? እስራኤልና ሁለተኛ መለኮትና ስጋ፣ ሶስተኛ ክርስቶስና ቤተክርስቲያን። ክርስቶስና ቤተክርስቲያን እንግዲህ ክርስቶስ ሙሽራ ነው። ቤተክርስቲያን ደግሞ ምንድነች? ሙሽራይቱ ናት። በጣም ደስ የሚያሰኘው የሃይማኖታችን አንዱ ምስጢር ይሄ ነው። ቤተክርስቲያን ሙሽራይቱ ስትባል ህንፃው አይደለም፣ እኛ ማለት ነው። ክርስቲያኖች ያመንን የተጠመቅን ሁላችን በጥምቀት ልጆቿ የሆንን ሁላችን የክርስቶስ ሙሽሮች ነን። ሙሽራው ማን ነው? ክርስቶስ ነው። ሙሽራው ክርስቶስ ነው። ይህ ከመጀመሪያው ገና ጋብቻ ሲመሰረት ጀምሮ አሳይቶናል። አዳምና ሔዋንን ሲፈጥር እግዚአብሔር ሔዋንን የፈጠረው እንግዲህ እንደምታውቁት ሔዋን ሁለቴ ነው የተጻፈችው። ፍጥረቷ ከአዳም ጎን already ተፈጥራለች። ከዚያ በኋላ አዳም ላይ እንቅልፍ ጣለበት። ከኔ ጋር ናችሁ? ምን ጣለበት? አዳም ከዚያ ቀድሞ ተኝቶ አያውቅም። ቅዱስ ኤፍሬም ሶሪያዊ የኦሪት ዘፍጥረት ትርጓሜ መጽሐፉ ላይ ምን ይላል? አዳም ከዚያ ቀድሞ ተኝቶ አያውቅም፣ ግን ያን ቀን አስተኛው። ተኛ፣ ከጎኑ አጥንትን አነሳ፣ ሴት አድርጎ ሰራት፣ ወደ እሱም አመጣት። አዳምን አስተኝቶት ነው። ለምን አስተኛው? ባለፈው እንዳየነው አንደኛ አብሬ ፈጠርኩ እንዳይል ነው። ሁለተኛው በማእከለ ነቂዕ ወነዊም ይላሉ። በመንቃትና በመተኛት መካከል አድርጎ ነው ሔዋንን የፈጠራት። አዳም አልሞተም፣ ግን ተኝቷል። በመንቃትና በመሞት መካከል ሆኖ ነው። ለምንድን ነው? ገሎት እኮ ነፍሱን ከስጋው ለይቶ ማውጣት ይችላል። አጥንት ግን ባዕድ ያደርጋታል። ተኝቶ ሲሆን ግን ምንም ቢሆን ቢተኛ ይታወቃል። አይታወቀው? ከኔ ጋር ናችሁ? ስጋው ቢተኛም ነፍሱ ምን አትልም። ስለዚህ ያውቃታል። ባዕድ እንዳያረጋት የኔ ናት እንዲል ነው። ደግሞ እያየ አይኑ እያየ ከጎኑ አጥንት አንስቶ ደግሞ ቢፈጥር ምንም ቢሆን አጥንትን ያህል ነገር ሲነሳ ይሰማዋል አይሰማም? ስለዚህ ሔዋንም ባያ ቁጥር ትዝ የሚለው ምንድን ነው? እኔ በአንቺ ምክንያት እንኳ እንዴ እናት እንኳን አንተን ስወልድ ያማጥኩት እያሉ እናቶች እኮ መከራ ያሳያሉ። ስለዚህ አዳም እድሜ ልኩን አንቺ ስትወለጅ የደረሰብኝ ሕመም ብሎ እንዳያማርራት እንዳይጠላት በመንቃትና በምን መሀል በመሞት መካከል አድርጎ ፈጠረው። ከጎን አጥንት ነው የፈጠረው። ከጭንቅላት አልፈጠረም ወይ ከእግር አልፈጠረም። ከእግር ቢፈጥር ኖሮ ዛሬ ወንዶች ተነስተው ሴቶችን አንቺ እኮ የተፈጠርሽው እንዲሁም አልተቻሉም አይደል? ከእግሬ ነው እንዳይል፣ ከጭንቅላት ብትፈጠርስ ጭንቅላት ላይ እንዳትወጣ ነው። ስለዚህ ከሶስቱ መካከለኛው ቅርብ የሆነ የትኛው ነው? ከጎን አጥንት። የመጀመሪያውን anesthesia ሰጥቶ የመጀመሪያውን surgery ያደረገው ሐኪም ማን ነው? እግዚአብሔር ነው። ስለዚህ ሔዋንን cloning በሉት ምን በሉት ብቻ እግዚአብሔር ከጎኑ አንዲትን አጥንት ነስቶ ሔዋንን ፈጠረ፣ አመጣለት። ስለዚህ ሔዋን ከማን ጎን ነው የተገኘችው? ከአዳም ጎን። አዳም እርቃኑን ነበር አይደለ? እርቃኑን ተኝቶ በመሬት ላይ በተኛ እንቅልፍ በወሰደው ጊዜ ሙሉ በሙሉ አልሞተም። በመሞትና በመንቃት መሀል ሆኖ ነው ያልኳችሁ። አሁን እየተናገርኩ ያለው ስለ አዳም እንዳይመስላችሁ፣ ስለ ክርስቶስ ነው። ሁለተኛው አዳም፣ ኋለኛው አዳም ማን ነው? አምላካችን ኢየሱስ ክርስቶስ። አዳም እርቃኑን ተኝቶ እንደነበረ ክርስቶስ እርቃኑን የሆነበት ቀን የለም አለ። መቼ ነው? በዕለተ ዓርብ። አዳም በተኛ ጊዜ የሁላችን እናት ሔዋን ከጎኑ አልተወሰደችም? ክርስቶስ በሞተ ጊዜ፣ በመስቀል ላይ ባለ ጊዜ ከጎኑ የተፈጠረ ነገር የለም። ምን ተፈጠረ ከጎኑ? ውሃና አሁን ሌንጊኖስ የተባለ ጭፍራ ከጭፍሮቹ አንዱ ሞቷል አልሞተም? እስቲ ክርስቶስ እንግዲህ ቶሎ ነው የሞተው። በነገራችን ላይ በ3 ሰዓት የሞተ ሰው የለም ተሰቅሎ። ክርስቶስ 9 ሰዓት ነፍሱ ከስጋው ተለየ፣ 6 ሰዓት ተሰቅሎ መስቀል ላይ መሰቀል በ6 ሰዓት ሰው በ3 ሰዓት ሊሞት አይችልም። ማርቆስ ወንጌል ላይ ስታነቡት ጲላጦስ ሞተ ሲሉት ከመቼው ሞተ ብሏል። ለምን? ሰው ስለተንጠለጠለ አይሞትም፣ ስለተሰቀለ አይሞትም። ለምንድን ነው ክርስቶስ ቶሎ የሞተው? በእርግጥ ነፍሱን ከስጋው የለየው በማን ስልጣን ነው? በራሱ ነው። ነገር ግን ዋናው ክርስቶስ ነፍሱን ከስጋው ከመለየቱ ባሻገር ከዚያ በፊት ተገርፏል። አልተገረፈም? አጥንቱ እስከሚታይ ተገርፏል። ደክሞታል። በጣም ውሃ ጠምቶታል። ኃይሌ እንደ ገል ደረቀ ይላል። በጣም ተጨንቆ ስለነበር በዛች 3 ሰዓት ጥቂት ደቂቃ ነው የቆየው። ሰባት ቃላት ነው ራሱ የተናገረው በዛች ሰዓት። 3 ሰዓት ቆይቶ ስንት ቃላት? ሰባት። በ3 ሰዓት። አሁን እኔ እንግዲህ 1000 ይሆናል ያወራሁት እስካሁን ቃል። ክርስቶስ በ3 ሰዓት ሰባት ቃላት ብቻ። ለምን? ለመናገርም አቅም አጥሮታል ማለት ነው። በጣም ደክሞታል። የማይቀሩ የማይቀሩ ጉዳዮችን ግን ተናግሮ ነው የሄደው። የሚያደርጉትን አያውቁምና ይቅር በላቸው። እንደአሁን እኛ ደክሞን ስለሌላው ስንጸልይ ያስቡት። የሚያደርጉ እነኋት እናትህ እነሆ ልጅሽ። እነዚህ እነዚህ አይቀሩም። እችን ሳይናገርም አይሄድም። ጥቂት ቃላት ነው የተናገረው። በጣም እንዴት ነው የሚሞቱት ስትሉ፣ የሚሞቱት መስቀል ላይ ሲሰቀሉ ትልቁ ፈተናቸው ምን መሰላችሁ? እዚህ ሐኪሞችም ትኖራላችሁ። አንድ ሰው ሲንጠለጠል ትልቁ ፈተናው መተንፈስ አይችልም። አንገቱ ስለሚቀበር ለመተንፈስ በጣም ይቸገራል። ስለዚህ ከእግሩ ከፍ እያለ ነው የሚተነፍሰው። ከክርስቶስ ግራና ቀኝ ያሉትን ወንበዴዎች የገደሏቸው ምናቸውን ሰብረው? ሰው እግሩ ሲሰበር ይሞታል? አይሞት። እግር የሌለው መኖር ይችላል? አይችልም? እንዲህ ከፍ ብለው መተንፈስ የሚችሉት ግን እግር ሲኖራቸው ነው። ልክ እግራቸውን ሲሰብሯቸው ጥቂት ደቂቃ መተንፈስ አቅቷቸው ይሞታሉ። ክርስቶስን ግን መጥተው ሲያዩት ፈጽሞ ሞቷል። ከዛ ለማረጋገጥ ብለው ጎኑን በጦር ወጉት። ሌንጊኖስ የተባለ ወታደር መጥቶ የክርስቶስን ጎን ሲወጋው በለ ምልክት ደምና ውሃ ፈሰሰ። በጣም የሚደንቀው ይህ ሰው አንድ አይና ነበረ። በፈሰሰው ውሃ አይኑ ተፈወሰ ማለት ነው። የወጉት ያዩታል። በሉ እስኪ ምን ይሉታል? አየው፣ የወጋው አየው፣ ሲወጋው አይኑ በራለት ማለት ነው። በኃጢአት የምንወጋውን በእውነት አይነ ልቡናችንን ያብራልን እና ክርስቶስ በዛች ቀን ከጎኑ በፈሰሰው ውሃ የሁላችንን እናት ነው ያስገኘው። እርቃኑን ሆኖ የሁላችን እናት ቤተ ክርስቲያን ናት፣ ጥምቀት ናት። አዳም ሙሽራውን ሔዋንን ያገኘው ከጎኑ እንደሆነ ክርስቶስ ሙሽራይቱን ቤተ ክርስቲያን ያስገኛት ከምንድን ነው? ከጎኑ ስለሆነ በዚህ ምክንያት ቤተ ክርስቲያን ትባላለች። ከዚያ አዳም ምን አለ? ሰው እናትና አባቱን ምን ይላል? ይተዋል። ከሚስቱም ጋር፣ ከሚስቱ ጋር አይደለም፣ ከምኑ ጋር? ከሚስቱም ጋር፣ ከመናፍቃን ጋር፣ ከማያምኑ ጋር አይደለም። ከሚስቱ ሳይሆን ከሚስቱም ጋር ምን ይላል? ሁለቱ ይጣበቃል ነው የሚለው። ይገርማችኋል። ይተባበራል። ይጣበቃል ማለት የተጣበቀ ነገር መላቀቅ ይችላል? ቢላቀቅም ይሰበራል፣ ወይ ሁለቱም ይሰበራል። ጋብቻም ፍቺ ካለው መሰበር ይመጣል። ወይ ሁለቱም ይሰበራሉ፣ ወይ አንዳቸው ይሰበራሉ። ከሚስቱም ጋር ይተባበራል። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። አዳምና ሔዋንም እርቃናቸውን ነበሩ፣ አይተፋፈሩም ነበር። ይህ ለክርስቶስ ነው በሙሉ። ክርስቶስ እርቃኑን ነበረ። ቤተ ክርስቲያን በክርስቶስ እርቃን ታፍራለች? አታፍርም። እርቃኑን በመሰቀሉ አናፍርበትም። እኛ ግን የተሰቀለውን ክርስቶስን የተሰቀለው ክርስቶስ እያልን እንሰብካለን። ሌሎች እንዴት ተሰቅሎ አታፍሩም እንዴት ተሰቀለ ስትሉ ይላሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ቤተክርስቲያን በእርቃኑ አታፍርም። እሱም በእኛ እርቃን በእኛ ኃጢአት አያፍርም እና አይተፋፈሩም ነበር። ሰው እናትና አባቱን ምን ይላል? ይተዋል። የባህሪ አባቱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በተለየ አካሉ ከሚስቱ ከቤተ ክርስቲያን ጋር እዛው መስቀል ላይ ተባበረ ማለት ነው። ግልጽ ነው። ተወሳሰበባችሁ? ስለዚህ ሁለተኛው የሰርግ ቀን የሚባለው የማንና የማ ሰርግ ነው? የክርስቶስና የቤተ ክርስቲያን ሰርግ ነው። ክርስቶስና ቤተ ክርስቲያን ሲጋቡ ሚዜው ማን ነበር? ሚዜው ሐዋርያት ናቸው። ሚዜው መጥምቁ ዮሐንስ ነው። እንዴት አወቅን? ዮሐንስ ወንጌል ምዕራፍ 3 ከቁጥር 29 ላይ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ላይ የመጥምቁ ዮሐንስ ተማሪዎች፣ እኛ እንግዲህ መቼስ እንዲህ ያለ ችግር አለብን። የሆነ አስተማሪ መከተል ስንጀምር ሌላው አስተማሪ ሁሉ ሰው አይመስለን። አይ እገሌ ከሆነም አንፈልግም እንላለን። የሚያስተምረው ማን ነው? አይ ቢሆንም ግን እንላለን። እግዚአብሔር ቢሆንም እኮ አለው እንላለን። ያም ሆነ ቧንቧው የሚለቀቀው አንድ ነው። ውሃው ግን ያው ቧንቧው ዝገት ሊኖረው ይችላል መሀል ላይ አይደለ? ስለዚህ እኛ የምንናገረውን እያፈላችሁ ጠጡ። የእግዚአብሔር ቃል ንጹሕ ነው፣ ንጹሕ አይደለም? እና መጥምቁ ዮሐንስ በጣም ብዙ ተከታዮች ነበሩት ሲያስተምር። በኋላ ክርስቶስ መጣ፣ ተጠመቀ በዮሐንስ እጅ። አሁን ክርስቶስ ሲጠመቅ ሲያዩ ወደ መጥምቁ መጥተው የሚጠመቁት ሰዎች ምን ያለባቸው ሰዎች ናቸው? ምን እንዲሰረይላቸው? ኃጢአታቸው። ስለዚህ የክርስቶስም ኃጢአቱ እንዲሰረይለት የመጣ አድርገው ነው ያሰቡት። ለዚህ ነው መጥምቁ ዮሐንስ ገና ሲያየው የዓለምን ኃጢአት የሚያስወግድ የማን በግ? እኔ ጋር ስለመጣ ኃጢአት ያለበት እንዳይመስላችሁ፣ እሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ክርስቶስ። ከተጠመቀ በኋላ ክርስቶስ ማስተማር ጀመረ። ጾመ፣ ከዛ ማስተማር ጀመረ። ማስተማር ሲጀምር የክርስቶስ ተማሪዎች ቁጥራቸው እየበዛ እየበዛ እየበዛ፣ የመጥምቁ ዮሐንስ ተማሪዎች ቁጥራቸው ምን እያለ እያነሰ መጣ። አሁን የመጥምቁ ተማሪዎች በጣም ከፋቸው። ለማን ተቆርቁረው? እዛ መጡና ለዮሐንስ ምን አሉት? እንደዚሁም ብዬ ሳስበው ወገባቸውን ይዘው ይመስለኛል። ያ አሉ፣ ያ በዮርዳኖስ ማዶ ያጠመቅከው አሉ። ያ ነው ያሉት። ማንን ነው ያ የሚሉት? ያ የምንለው ምን አይነት ሰው ነው? ስሙን እንኳን ምን ማለት የማንፈልግ። ያ በዮርዳኖስ ያጠመቅከው አሁን ደቀ መዛሙርት እየሰበሰበ ነው፣ እያስተማረ ነው አሉት።
መጥምቁ ዮሐንስ ምን አለ? ሙሽራይቱ ያለችው እርሱ ሙሽራ ነው። እስኪ በሉ፣ ሙሽራይቱ ያለችው እርሱ ምንድን ነው? ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። እኔ ሚዜ ነኝ፣ ክርስቶስ ሙሽራ ነው። ህዝቡ ምንድን ናቸው? ሙሽራይቱ ናቸው። ሚዜ ስራው ምንድን ነው? ሙሽራን ከሙሽራይቱ ጋር ምን ማድረግ? ወይስ አብሮ ጫጉላ ይሄዳል? ይሄዳል እንዴ? ሊሄድ ቢልም ኧረ ዞር በል ተብሎ በግድም ቢሆን ይሄዳታል እንጂ አብሮ ጫጉላ ሽርሽር አይዞርም። ምን አለ መጥምቁ ዮሐንስ? ክርስቶስ ሙሽራ ነው፣ ህዝቡ ምንድን ናቸው? ሙሽራይቱ ናቸው። እኔ ሚዜ ነኝ፣ ስራዬን ጨርሻለሁ። የእኔ ስራ ክርስቶስን ከማን ጋር ማገናኘት? ሙሽራን ከሙሽራ። በረከቱ ይደርብን። የትኛው ሰባኪ ነው አሁን ተማሪዎቹ ቁጥር ሲያንስ ደስ የሚለዋል? እግዚአብሔር ይመስገን አነሱ ይላል። ምንድን ነው የማይመጡ ከሆነ ለምን ጊዜን ታባክናላችሁ ነው የምንለው እኛ። መጥምቁ ዮሐንስ የመጀመሪያው ሰባኪ፣ የእሱ ተማሪዎች ስላነሱ ያመሰገነ እግዚአብሔር። እሱ ሊልቅ እኔ ላንስ ይገባል አለ። ክርስቶስ ከፍ ይበል፣ እኔ ምን ልበል? ዝቅ ልበል። እኔ መንገድ ጠራጊ ነኝ። ህዝቡን ከክርስቶስ ጋር ካገናኘው ስራዬ አብቅቷል አለ። እኛ አሁን መንገድ ጥረጉ ተብለን ተሰጥቶን መንገድ ላይ ዘግተን እኛን ራሱ የሚጠርግ ያስፈልጋል። መጥምቁ ዮሐንስ ግን ለክርስቶስ መንገድ ለቀቀ። በዚህ ቃል ላይ ግን የማንረሳው ሙሽራይቱ ያለችው እርሱ ሙሽራ ነው፣ ሚዜው የተባለው መጥምቁ ዮሐንስ ነው። ሁለተኛ ሚዜ ሐዋርያት ናቸው። ማቴዎስ 9:15 ላይ ታገኙታላችሁ። ሐዋርያት ናቸው። ደቀ መዛሙርት ለምን አይጾሙም ብለው ጠየቁት። የመጥምቁ ዮሐንስ ደቀ መዛሙርት ይጾማሉ፣ አይሁድም ይጾማሉ፣ ፈሪሳውያን። ያንተ ተማሪዎች ለምን አይጾሙም ብለው ተቃውሞ። እግዚአብሔር ይስጣቸው። ፈሪሳውያን እኮ በብዙ ነገር ይሻላሉ። አሁን ለምን ይጾማል ነው የሚባለው አይደል? እነሱ ግን ለምን አይጾሙም? እንደው ፈሪሳውያን አይነት መናፍቃን ያምጣልን። አይሻሉም? ትንሽ ቢያንስ ለምን አይጾምም የሚል ይሻላል ለምን ይጾማል ከሚል። እና ለምን አይጾሙም ብለው ሲጠይቁት ክርስቶስ ሚዜዎች ሙሽራው ከእነርሱ ጋር እያለ ሊያዝኑ አይችሉም አለ። ሙሽራው ከእነሱ ጋር እያለ ሚዜዎች ምን አይሉ? እውነት እኮ ነው። አሁን ሙሽራ ሚዜውን መድቦ ሚዜው ጥቁር በጥቁር ለብሶ ቢመጣ ደስ ይለዋል? ይለዋል እንዴ? ሐዘን ቢደርስበትም የግዱን ቢሆን እየሳቀ ነው የሚውለው። ምኑን ላለማበላሸት? ሰርጉን ላለማበላሸት። እኔ ሙሽራ ነኝ፣ እነሱ ሚዜዎች ናቸው። አሁን ሊያዝኑ አይችሉም፣ አይጾሙም። ሙሽራው ከእነርሱ የሚለይበት ሰዓት ሲደርስ ግን ያን ጊዜ ይጾማሉ አለ። የሐዋርያት ጾም ጾም የለ ክርስቶስ ካረገ በኋላ። አዎ። ስለዚህ ሚዜ ሐዋርያት ናቸው። የክርስቶስ የሰርጉ ቀን ድል ያለ የሰርግ ቀን ሁለት ነው። አንደኛው ሰርግ ዕለተ ዓርብ ነው። ይገርማችሁ በጣም የሚደንቅ ነው። ለእኛ የሞተበትን ቀን የምኔ ቀን ነው አለ ክርስቶስ? የሰርጌ ቀን ነው። እችን ጥቅስ እስቲ ያዟት። መኃልየ መኃልይ ዘሰሎሞን ምዕራፍ 3 ከቁጥር 11 ላይ እናንተ የጽዮን ቆነጃጅት ይላል፣ ውጡ፣ እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰሎሞንን እዩት ይላል። እናቱ በሰርጉ ቀን በሉ እስኪ፣ በልቡ ደስታ ቀን ያደረገችለትን አክሊል አርጎ ታዩ ዘንድ ውጡ። ምንድነው ዘውድ የደፋው? በምኑ ቀን ነው? በሰርጉ ቀን። ማን የደፋችለት? አንዱ ባለቅኔ ታዲያ እንዴት አድርጎ ብሎታል መሰላችሁ? በዜማ ልበልላችሁ። አመ ዕለተ መርዓሁ ለመድኃኔ ዓለም አመ አሉ መሰላችሁ ባለቅኔው ሰሎሞን በሰርጉ ቀን ያደረገውን አክሊል ታዩ ዘንድ ውጡ የሚለውን እናቱ ቤተ አይሁድ በሉ እስኪ በሰርጉ ቀን ያደረገችለትን አክሊል ታዩ ዘንድ ውጡ። ለማ? ለክርስቶስ። በምኑ ቀን? ምንድን ነው በሰርጉ ቀን ክርስቶስ የተደረገለት አክሊል? የእሾህ አክሊል። ከአይሁድ ወገን ስለተወለደ ነው እሙ ቤተ አይሁድ፣ እናቱ የአይሁድ ቤት የተባለችው። ስለዚህ ከአይሁድ ወገን ተወልዶ ወገኖቹ እሾህ ሰርተው ልቡ ድረስ ይሰማው ነበር ክርስቶስ የተሰካበት እሾህ ማለት ነው። እና ያንን አክሊል የደፋበት ዕለት ሙሽራ አጊጦ እንደሚወጣ እሱ እርቃኑን የተሰቀለበት፣ ሙሽራ አክሊል እንደሚደፋ ዘውድ እንደሚደፋ ክርስቶስ ቤተክርስቲያንን ለመሞሸር እኛን የወርቅ የክብር ዘውድ ደፍቶልን፣ እሱ ግን ለእኛ የደፋው የምን አክሊል ነው? የእሾህ አክሊል ነው። ሙሽራ ያማረ መጠጥ እንደሚጠጣ ክርስቶስ የጠጣው ሐሞትና ከርቤን ነው። ሙሽራ በትር ይዞ በክብር በትረ መንግስት ይዞ እንደሚታይ ካባ እንደሚለብስ ክርስቶስ ግን ልብሱን ተገፈፈ፣ በበትር ተደበደበ ማለት ነው። ስሙ የተመሰገነ ይሁን። ስለዚህ የሰርጉ ዕለት የተባለችው ዕለተ ዓርብ ናት። የመጨረሻ የሰርግ ዕለት ደግሞ ዕለተ ምጽአት ነው። ችኒና ወደ ሌላው ነጥብ እንሄዳለን። ከኔ ጋር ናቸው አይደለም? የሰርጉ ዕለት የመጨረሻው ፍጻሜ ዕለተ ምጽአት ነው። ክርስቶስ የሚመጣበት የሰርግ ቀን ዕለተ ምጽአት ነው። ራእይ ምዕራፍ 19 ቁጥር 7 እንደዚህ ይላል፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች። ማናት ሚስቱ? ቤተክርስቲያን ነው። ደስ ይበለን ሐሴትም እናድርግ ክብርንም ለእርሱ እናቅርብ ይላል። የበጉ ሰርግ የሚባለው ክርስቶስ ዳግም ሊፈርድ ምን የሚልበት የሚመጣበት ነው። ሚስቱም ራሷን አዘጋጅታለች፣ ቤተክርስቲያን አዘጋጅታለች ራሷን። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ያማረ ልብስ ተሰጥቷታል። ምንድን ነው ይሄ ልብሷ? ቤተክርስቲያን የሰርጓ ቀን ምንድን ነው የምትለብሰው? ቀጭኑ የተልባ እግር ነው ልብሱ። ምንድን ነው እሱም? የቅዱሳን የጽድቅ ስራ ነው ይላል። እስቲ በሉ የቅዱሳን ምንድን ነው? ስለዚህ አሁን እዛ ሰርግ ቤት ለመገኘት ቤተክርስቲያን ሌላ ልብስ የላትም፣ እኛን ነው የምትለብሰው። ንጹህ ልብስ ነን ወይ ነው እኛ ኃጢአተኞች ከሆንን፣ ንስሐ ማንገባ ከሆንን፣ ልብሳችንን የማናጥብ ከሆንን የሰርጉ ቀን አንፈለግም። ቆሻሻ ልብስ ለብሳ ክርስቶስ ፊት መቅረብ ስለሌለባት፣ ስለዚህ ሰርጉ ከመድረሱ በፊት ልብሳችንን በበጉ ደም ማጠብ አለብን ማለት ነው። በሌላ አይነጻም። ልብሱ ደግሞ በሳሙና በምን በኤሪያል በምን አይነጻም። የእኛ ሰውነት የእኛ ከኃጢአት የምንነጻው በምንድን ነው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። ስለዚህ ልብሳቸውን በበጉ ደም ካጠቡ ከቅዱሳን ጋር ለመደመር እግዚአብሔር በቸርነቱ ያድርሰን። ይህንን ካልን ወደ ሁለተኛው ርዕስ እንመጣለን። እንግዲህ ሰርግ በቤተክርስቲያን ይሄ ነው። ሁልጊዜ ከዚህ በኋላ ስትሰሙ መኃልይ ሲነበብ የሰርግ ነገር ለምሳሌ መኃልየ መኃልይ ዘሰሎሞን ውዴ፣ አሁን የኛ ቤተክርስቲያን ውዴ የሚል መዝሙር ብዙ አትደግፍም። እየሰማችሁ ነው። ውዴ የኔ እንደዚህ ምናምን የኔ ምናምን የሚል ነገር አንወድም። ለምን መሰላችሁ? ጠልቶብን አይደለም። ክርስቶስን ውዴ ብላ መጥራት የምትችለው ማን ብቻ ነች? መልሱልኝ። ሙሽራዋ ነች። እሷም ማነች? ቤተክርስቲያን ናት። እኛ ውዴ አንልም። እኛ የውዱ ልብሶች ነን። እሱም ንጹሕ ከሆንን ነው። ካልሆንን አውልቃ ልጥለን ትችላለች። ስለዚህ personally አንድ ሰው ውዴ ና ምናምን እንደዚህ አይነት መዝሙር በእኛ ቤተክርስቲያን የማይፈቀደው እሱን ሳንወደው እሱም እኛን ሳይወደን ቀርቶ ሳይሆን ውዴ የምትለው ሙሽራይቱ ቤተክርስቲያን ናት። የሚገርማችሁ መኃልየ መኃልይ ዘሰሎሞን በትክክል በእኛ ቤተክርስቲያን የሚዜመው የሚቀደም በዜማ በአገልግሎት የሚውለው መች ነው? በቀዳም ስዑር ዕለት ነው። ቀዳም ስዑር መቼ ነው? የትንሣኤ ክርስቶስ ምን ያለበት ቀን ነው። ያ ቀን ቀዳም ስዑር በመቃብር ያደረበት ቀን ነው። ያን ቀን ቤተክርስቲያን ታዜመዋለች መኃልየ መኃልይ ዘሰሎሞን እና ምን ትላለች? እዚህ መኃልይ ላይ ሴቲቱ ነፍሴ የወደደችውን አይታችሁታል እያለች እየዞረች ትጠይቃለች። የት ነው ያለው እያለች እየዞረች ትጠይቃለች። ቤተ ክርስቲያን ክርስቶስ ነፍሱን ከስጋው ለይቶ በተኛበት ዕለት ትፈልገዋለች አትፈልገው? ነፍሴ የወደደውን አያችሁት እያለች ያን ሌሊት ትፈልገዋለች። አትክልት ጠባቂዎችን አገኘው ጠየቅኳቸው፣ ነፍሴ የወደደውን አያችሁት ያልኳቸው እነሱ ግን አልነገሩኝም። ቤተክርስቲያን ነች ይህን የምትለው። መጨረሻ ላይ ግን ምን ትላለች? ውዴ ተኝቷልና እንዳትቀሰቅሱት እስከፈለገ ድረስ ይተኛ ትላለች። እስቲ በሉ ባካችሁ፣ ውዴ እስከፈለገ ድረስ ምን ይበል? ስለዚህ ምን እንዳትሉት። ማናት የምትለው? ማን ነው ውዷ? ተኝቷል አልተኛ? የት?
አያችሁ፣ ቀኑን የተመረጠበት ቀኑ ተኝቷልና እንዳትቀሰቅሱት ትላለች። ከዛ ደስ የሚለው መጨረሻው ምንድን ነው የሚለው? ውዴ ወደ ገነቱ ወረደ ደግሞ ይላል። ወደ አትክልት ስፍራ ሄዷል ትላለች። ይሄ ደግሞ ምንድን ነው? ነፍሳትን ከሲኦል ሰብስቦ ይዞ ወዴት ገብቷል? ወደ ገነት። በእውነት ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ስለዚህ personally ውዴ የሚለውን ቃል የማንጠቀመው ለዚህ ነው። እንግዲህ ወደ ጋብቻ ስንመጣ ይሄ ሁሉ እንግዲህ የጋብቻ መግቢያ ነው። ሌላ ትምህርት ላይ ብናነሳው አትሰሙም። ስለዚህ እዚህ ላይ ብንከተው ይሻላል ብዬ ነው። የሰማነውን በልቡናችን ይጻፍልን። እንደዚያ ከሆነ እንግዲህ አንድ ሰው ለጋብቻ መዘጋጀት እንዴት አለበት የሚለውን እንመልከት። ወደ እንግዲህ የመጨረሻው ከሰርግ በፊት ይሄን ትምህርት ነው የምንማረው። ከዚህ በኋላ እንዳገባ ሰው ነው የምንነጋገረው። የመጀመሪያው እንደው ዛሬ ይዛችሁት እንድትሄዱት የሚፈለገው ነጥብ ጋብቻ መደረግ ያለበት በቤተ ክርስቲያን ብቻ ነው። በየት ብቻ? ከቤተ ክርስቲያን ውጪ መጋባት ማለት በጣም ብዙ ችግር አለው። የመጀመሪያውን ጋብቻ ባርኮ ቀድሶ የሰየማቸው፣ ያገናኛቸው፣ የባረካቸው ማን ነው? እግዚአብሔር ነው። ስለዚህ በባልና በሚስት ላይ ስልጣን ያለው፣ ባልና ሚስትን የማዋሃድ አንድ የማድረግ ስልጣን ያለው ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ከቤተ ክርስቲያን ውጭ የሚደረግ ጋብቻ ጋብቻም አይደለም፣ valid አይደለም። አሁን እዚህ መካከል ያገባችሁ ግን ከቤተ ክርስቲያን ውጭ ያገባችሁ ሰዎች ትኖራላችሁ። ግን ይህን ስል ደግሞ በየኔ እህት እንግዲህ valid አይደለም ተብሏል፣ በደህናዋይ እንዳትሉ እንትን በመንፈሳዊ valid አይደለም እንጂ ግን ሁለቱ አንድ ሆነዋል። አልሆኑም? ምን ይላል ቅዱስ ጳውሎስ? እንኳን ከአብረሃት ከምትኖራት ከሚስት ጋር ቀርቶ ቤትም በማንኛውም መንገድ አግብታት እንኳን ከሚስት ጋር ቀርቶ ከጋለሞታ ጋር ከሴተኛ አዳሪ ጋር የተኛ ሰው እንኳን ባያገባትም በስጋ አንድ ስለሆነ አንድ ሆነዋል ይላል። ስለዚህ ዝም ብሎ በይ ከዚህ በኋላ ደህና ዋይ ማለት አይቻልም። ምንድነው መደረግ ያለበት? ከቤተ ክርስቲያን ውጭ ያገባችሁ ሰዎች አሁኑኑ በስጋው ደግሞ ጋብቻችሁን አጽድቁት። ዓለም እንደ ባልና ሚስት ሊያያችሁ ይችላል። እግዚአብሔር ግን ገና አልተጋባችሁ። ሩካቤውም የሚፈጸመው ሩካቤም እንደ ዝሙት ነው የሚያየው እግዚአብሔር። ስለዚህ ምንድነው መደረግ ያለበት? ጋብቻ መፈጸም ያለበት በየት ነው? በቤተ ክርስቲያን በእግዚአብሔር ፊት ነው። ሰው በእግዚአብሔር ፊት ሲጋባ መላእክት ያጅቡታል። ሰማያውያን መላእክት አጅበው የሚሸኙት ሰርግ ነው መንፈሳዊ ሰርግ። መንፈሳዊ ካልሆነ ደግሞ የመላእክት ተቃራኒ እነማን እንደሆኑ ለእናንተ ግልጽ ነው። በጭፈራ የሚደረግ ሰርግ አጋንንትን መጋበዝ ነው። ሰርጋችን ላይ ተገኙና ኑ እስቲ እንኳን ዓለማዊ ጭፈራ ላይ ይገርማቸዋል። ማህሌት ላይ አሁን ማህሌት ላይ ድምቅ ሲል እልልታው ከበሮ በጣም ሲደምቅ አባቶች በጣም በጣም ሲሞቅ ደስ ሲለው ሰው ሁሉ ምን ያደርጋል? ጸናጽል ያወጡና ምን ይላል? በቃ በቃ ይላል። እኛ ደስ ቢለን ምን ችግር አለ? በደንብ ሌሊቱ ሙሉ ስንዝለው ስጋዊ እንዳይሆን ነው። ሰው በመዝሙር ስጋው ከተደሰተ መዝሙሩ መዝሙር አይደለም። መዝሙር ሊያስደስት የሚገባው ምን ነው? ነፍስህ ነው ከእግዚአብሔር መገናኘት። ቢቻል ቢያስለቅስህ ጥሩ ነው። በጣም ስጋ ከዘለለ ከጨፈረ በቃ ላበላቦ አቤት ዛሬ ካልክ አሁን ስጋ ነው የተደሰተችው። ስለዚህ ልክ እንትኑን ሳያልፍ በፊት አባቶች ቆይ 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 በቃ ይላል። ሁለተኛው ግን በእኛ ቤተክርስቲያን ታሪክ በአቡነ ተክለ ሃይማኖት ፓትርያርክነት ዘመን ማሕሌተ ጽጌ ላይ በጣም በጣም ከበሮ ይዘው ሰዎች ሲዘሉ አንድ የበቁ አባት ምን አይተዋል? አጋንንት አብረው ሲዘሉ አይተዋል። ጭፈራው ላይ ማለት ነው። እንግዲህ ሞቅ ያለ ማህሌት ላይ የገቡ አጋንንት በጭፈራ የሚደረግ ሰርግ ላይ ምን ሊሰሩ ነው? ዋነኛ መዝሙር አውጪ ዘፈኛ አውጪ ነው የሚሆኑት ማለት ነው። ከዚህ ጠብቀን እግዚአብሔር። ስለዚህ ክርስቲያኖች ሆናችሁ ማተብ አስራችሁ ተጠምቃችሁ መላእክትን መጥራት ሲገባ ለምን አጋንንትን ትጠራላችሁ በሰርጋችሁ? በሚያማምር አዳራሾቻቸው አጋንንት ይጨፍራሉ የሚል ጥቅስ አለ። በምን አይነት አዳራሾቻቸው? አይገርምም? አለ ለካ አጋንንት አዳራሽ አለ። በጣም ያምራል ሲታይ ውስጡ ውበቱ። የኛ ቤተክርስቲያን እሱ ላይ አይደለም የምትጨነቀው፣ ነፍስህ ትዋብ እንጂ ስጋ ምንም ችግር የለም። ጊዜያዊ ደስታ አይደለም። ስለዚህ መንፈሳዊ ሰርግ ስናደርግ ቅዱሳን መላእክትን ቅዱሳንን ነው መጋበዝ ያለብን። የቃና ዘገሊላ ሰርግ እስካሁን እንዘምርለታለን። ምንድን ነው እንግዲህ ከተጋቡ 2000 ዓመት ናቸው ነው። ግን አሁንም በቃና ዘገሊላ ሰርግ ሆነ እያልን እንዘምራለን። ሞተዋል እኮ ሰዎቹ። እስካሁን ለምንድን ነው የምንዘምረው? ያ ሰርግ ምንድን ነው ለየት ያደረገው? ድግሱ ነው። ድግሱማ እዛው ተዋርደው ከጉድ አወጣቻቸው እመቤታችን። ድግሱ አይደለም ወይ የባለስልጣን ልጆች ስማቸውም የለም። እገሌ ገሊት እንኳን የገሌ ልጅ እንኳን አልተባሉ። ምንድን ነው ሰርጉን ሰርግ ያደረገው? እዛ ላይ ማን ስለተገኘ ነው? እግዚአብሔር፣ እመቤታችንና ሐዋርያቱ ቅዱሳን። ስለዚህ ሰርጋችን ላይ መጥራት ያለብን ማንም ብቻ ነው? እግዚአብሔርን ብቻ። እግዚአብሔር ቤትን ካልሰራ በሉ እስኪ ሰራተኞች በከንቱ ምን ይላሉ? ስለዚህ እግዚአብሔር ካልዳረህ፣ ቤትህን ካልሰራልህ ምንም ዋጋ የለም። ያለ እኔ ምንም ማድረግ አትችሉም ብሏል። ታደርጉታላችሁ ግን አይሆንም ነው። ስለዚህ መንፈሳዊ ጋብቻ ለመጋባት እግዚአብሔር በቸርነቱ ይርዳን። እዚህ መካከል ያላገባችሁ እንግዲህ ይህ ትምህርት ለእናንተ ለፍርድ ነው። አይ እኔ ገሌ ካልዘፈነ ገሌ ካልተገኘ የሚል ሰው ካለ ካህናትን መገኘት የለባቸውም። በነገራችን ላይ ከእኛም ከቤተክርስቲያን ሰዎች ያለው ድክመት ምንድን ነው? የጭፈራ ጋብቻ ላይ የቤተክርስቲያን ሰዎች ይጠራሉ፣ ላለማስከፋት ይገኛሉ። ስርዓቱ ግን አይፈቅድም፣ መገኘት የለባቸው። ብፁዕ አቡነ እንድርያስ የተባሉ ቀዳማዊ የተባሉ ጳጳስ በአፄ ኃይለሥላሴ ጊዜ የአፄ ኃይለሥላሴ ልጅ የሆነች ሴት በጭፈራ ገባች እና ተጠሩ፣ አልመጡም። እንግዲህ አስቡት፣ የዛኔ አፄ ኃይለሥላሴ ማለት የጵጵስናው እንዲገኝ ብዙ ዋጋ የከፈሉ፣ ለቤተክርስቲያን ብዙ ውለታ የዋሉ ሰው ናቸው። አይ እሳቸው ከሚከፋቸው ብለው አልሄዱም፣ አልተገኙም። እግዚአብሔር እንዲገኝ ካልተፈለገ ለምንድን ነው እኔ እግዚአብሔር ካህን ሆኜ የምገኘው ብለው ቀሩ ማለት ነው። እየሰማችሁ ነው። ስለዚህ የበለጠ ንስሐ አባቶቻችንን ጠርቶም ደግሞ ከእግዚአብሔር ጋር መቀለድ አይገባም። መንፈሳዊውን ከስጋዊ መቀላቀል አይገባም። የማይሆን ጋብቻ ከሆነ አባቶች መቅረት ሁሉ አለባቸው። እምቢ ቢሏችሁ እንዳትቀየሙ፣ ክህነታቸውን የሚያዛቸው። በአፄ አምደ ጽዮን ዘመን ደግሞ አፄ አምደ ጽዮን የአባቱን ሚስት የነበረች ሴት አገባ። የአባቱ ዕቁባት የነበረች፣ እቅብት የነበረች እና አምጥቶ አገባት። ካልወለደችም ባገባት ችግር የለውም አለ። ካህኑ ጳጳሱ አባ ያዕቆብ ይባላል። አልገኝም፣ ሰርግ ላይ አልገኝም አለ። ከዛ አሁን አሁን ምንድን ነው በስልጣናቸው በሀብታቸው በምናቸው በመሸማቀቅ የቤተክርስቲያንም አካባቢ ያለን ሰዎች እንሄዳለን። እኛም ደግሞ እንጠራለን። ምዕመናኑም ደግሞ ኑ አባታችን ምንድን ነው እግዚአብሔር ፍቅር ነው ፍቅር ነው፣ ግን ፍትህም ነው አይደለም? ነው አይደለም? ነው። ስለዚህ እግዚአብሔርን መጥራት ያለበት ሰው ከቤተክርስቲያን ውጭ ማግባት በጣም ስህተት ነው፣ ጋብቻም አይደለም። ሌላው ከቤተክርስቲያን ውጭ ማግባት ምን ማለት መሰላችሁ? ለምሳሌ አሁን አንዲት ሴት ልጅ ወለደች፣ 40 ቀኑ ነው ሕፃኑ። በ40 ቀኑ ምን ይደረጋል? ምን በዚህ በብርድ ከምለፋ እዚሁ ሻወር ቤት ወስጄ ብላዝ ትችላለች። እኩል ነው። ሰባቱ ምስጢራተ ቤተክርስቲያን ውስጥ አንዱ ነው ጋብቻ። ጥምቀት የመጀመሪያው ነው አይደል? ስለዚህ ጋብቻን በሌላ ቦታ መፈጸም ማለት ጥምቀትን በቤት መፈጸም ማለት እና ይህን ያህል ቀላል ጉዳይ አድርገን እንዳናየው ነው። ሰርግ ደግሞ በትልቁ በሕይወት ዘመናችን ባለው ትልቁ ነገር ላይ እግዚአብሔርን ካልጠራ ነው በሌላ ነገርም አንፈልገውም። ሰው በሕይወት ዘመኑ በሱ ምክንያት ሰዎች ሶስቴ ይሰበሰባሉ ይባላል። ስንቴ? መች መች? የመጀመሪያው ሲወለድ፣ የመጨረሻው የመሀለኛው። ያው ዝም ብሎ ድግስ የሚደግስን ሰው አይመለከትም ይሄ ምሳሌ። በሆነ ባልሆነ የሚደግስ ሳይሆን እንደው የማይቀረው ስንቴ ነው? ሶስቴ ነው። ከሶስቱ እሱ እያየ እሱም ብለው የመጡትን ሰዎች እያየ የሚካሄደው ስነ ስርዓት የትኛው ነው? ሲወለድ ቀና ብሎ ሊጠይቁ የመጡት እንኳን ማርያም ማረች ሲባል ማርያም ታኑር ብሏል ሕፃን ያላለ፣ ሲሞት ቀባሪውን ያያል እንዲህ እንደገሌ ነገሌ ምነው ቀሩ ያላለ የለም። እያየን ደስታ የምንካፈልበት የመጨረሻው የህይወት ደስታ ቀን መቼ ነው? በሰርግህ ቀን ካልጠራው እግዚአብሔር መቼ ነው የምጠራው? በእርግጥ እግዚአብሔር በመከራህ ቀን ጥራኝ ይላል። በምንህ ቀን? አዎ፣ በደስታ እንደማንፈልገው ያውቃል። ሰዎች ሲደሰቱ እግዚአብሔር ትዝ አይላቸው፣ ሲቸገሩ ግን የታለ? ይኸው አሜሪካውን ጸሎት ይዛለች። እግዚአብሔር የተመሰገነ ይሁን። ሱባኤ ላይ ናቸው የለም ሲሉ ነበር። እግዚአብሔር የተመሰገነ ይሁን። ይህን ያሳየን በእውነት እንዲሁ ይህን አይተን ብንሞትም ምንም አይደለም። በእውነት ሱባኤ ጸልዩ አሉ። ዲያቆን ሆነ እኮ ዶናልድ ትራምፕ። ጸልዩ ማለት የእኛ ስራ ነው አይደል? እግዚአብሔር የተመሰገነ ይሁን። አዎ፣ ለእኛም በእውነት እርስ በርስ ተጨራረሱ ከመባል እንደው ወረርሽኝ ጨርሳቸው መባል አይሻልም? ይሻላል አይሻልም? ይሻላል። በዘር ተጨራረሱ። በእውነት በኢትዮጵያ እንደ ዩጋንዳ እንደምን genocide ከምንባል እንደው ከአቅም በላይ የሆነ ነገር ቢባል ይሻላል። ለሁሉም ግን ምሕረቱን ያድርግልን፣ አይዟችሁ። እና ለምንድን ነው በመከራ ግን ጥራኛል እግዚአብሔር። አሁን እስከ ዛሬ የት ነበራችሁ? አሁን ነው ትዝ እምላችሁ አይልም እግዚአብሔር አይልም። በመከራ ቀን ምን በለኝ እኔም አድንሃለሁ ከመከራ። እና በችግር ጊዜ ትዝ እንደሚለን ያውቃል። ለዚህ ነው በመከራ ቀን ያለው። ግን በሰርግ ቀንም መጥራት ያስፈልጋል። እና አደራችሁን ይህን ትምህርት የሰማችሁ ወንድሞች እህቶች፣ በእውነት ይህንን ለማድረግ እግዚአብሔር በቸርነቱ ይርዳችሁ። ባታደርጉም እንግዲህ አሁን ነው እዚሁ ፍርዱን ተቀብላችሁ የምትሄዱት። ሁለት ቁም ነገሮች እናንሳና የዛሬውን ትምህርት እናጠቃልላለን። እንግዲህ በእኛ ቤተክርስቲያን ሰርግ ሲደረግ ሁለት ስርዓቶች ናቸው።
አንደኛው ስርዓተ ፍህረት የሚባለው የመተጫጨት ስርዓት ነው። ሁለተኛው ስርዓተ ተክሊል ነው። የተክሊሉ የሰርጉ ስርዓት ነው። ሶስተኛ ከዚህ ውጭ ያለ ስርዓተ ተክሊል ዘማስባን የሚባል በተለያየ ምክንያት ድንግልናቸውን ላጡ ሰዎች ወይም ደግሞ ለሞተባቸው፣ ባል ለሞተባት፣ ሚስት ለሞተበት ሰው፣ እናየዋለን በቦታው ፍቺ ወይ ምን የገጠመው ድጋሚ የሚያገባ ሰው፣ እነዚህ ሁሉ የማስባን ጸሎት ይባላል። ጋብቻው የክብር ልዩነት የለውም። በዛች ቤተክርስቲያን ቆመው የተጋቡ ሰዎች ሁሉ ባልና ሚስት ናቸው። በቃ አለቀ። ምንም ልዩነት የለውም። ይህን በደንብ መረዳት አለብን። ግን ዛሬ የተወሰነ ሰዓት ወስደን የምናየው የመጀመሪያው ተክሊልን ነው። ተክሊል ሲደረግ የብዙ ሰው ትኩረት የሚስብ አንድ ነገር አለ። በባልና በሚስቲቱ ወይም በሙሽራውና በሙሽራይቱ ላይ የሚጫን ምን አለ? አክሊል አለ። አክሊል አለ። እንግዲህ ስርዓተ ፍህረት የመተጫጨቱ ስርዓት የቀለበቱን ፊርማውን አንዳንድ አብያተ ክርስቲያናት ለብቻ ያደርጋሉ። የመታጨት ለብቻ ቀን አድርገው ከዛ የሰርጉን ለብቻ ያደርጋሉ። አሁን ግን በእኛ ጋር እየሆነ ያለው practically፣ theory ው እንደዛ አይደለም፣ ለየብቻ መደረግ ይችላል፣ ስርዓቱ ያዛል። ግን practically እየሆነ ያለው በስንት ቀን ነው? በአንድ ቀን ነው። እዛው ነው የሚያልቀው። ምናልባት ፊርማው በዋዜማው በምናምኑ ሊደረግ ይችላል እንጂ ዞሮ አንድ ቀን ነው የሚሆነው። ብዙ ርቀት የለውም። ለምንድን ነው ቤተክርስቲያን አክሊል የምታደርገው በሙሽሮች ላይ? ሶስት ምክንያቶች አሏት። አንደኛው የድል አክሊል ነው። የምን አክሊል? የድል አክሊል ነው። የድል አክሊል ነው። ቅዱስ ጳውሎስ ምን አለ? ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ የድል አክሊል ተዘጋጅቷል። ቅዱስ ጳውሎስ እንግዲህ የሚጽፈው በግሪክኛ ነው፣ ራሱ የሚጽፍበት በግሪክ ቋንቋ ነው ሐዲስ ኪዳን የጻፈው። እና በዛን ጊዜ ግሪክ culture ዓለም ላይ በጣም dominate ያደረገበት ጊዜ ነው። ግሪካውያን ያው እኛ የምናውቀው ሩጫ ሁሉ እነሱ ናቸው የጀመሩት፣ ታውቃላችሁ። ማራቶን ምናምን የእነሱ ነው አይደለም? እና የሮጠ ሰው ልክ ሲጨርስ ሜዳሊያ አሁን ነው የመጣው። በፊት ይደረግለት የነበረው አክሊል ነው። አክሊል በቅጠል በአበባና በቅጠል ያጌጠ አክሊል ይደረግለት ነበር። ስለዚህ ያሸነፈ ሰው የድል ምንድን ነው የሚሰጠው? አክሊል ነው የሚሰጠው። ለተጋቡ ሰዎች ቤተክርስቲያን የድል አክሊል ነው የምታደርግላቸው። ምን አድርገው የት ተዋግተው ነው ካላችሁ እስከ ጋብቻ ድረስ በድንግልና ምን ስላሉ ስለቆዩ፣ ከኃጢአት ጋር ታግላችሁ ታግሳችሁ ያቺ ቀን እስክትመጣ ድረስ ብላችሁ ታግሳችሁ እስካሁን ለቆያችሁት ቅዱስ ዮሐንስ አፈወርቅ ከኃጢአት ጋር የታገሉ ድል ነሾች ይላቸዋል። ሙሽሮቹን በዛ አይን ስለምታይ ቤተክርስቲያን የድል አክሊል ታደርግላቸዋለች። ይህ ማለት ይህንን ላልጠበቁ ግን የድል አክሊል መልሱ እንጂ ይደረጋል አይደረግም? አይደረግም። ቤተክርስቲያን ይህንም የማታደርገው ለማሸማቀቅ ብላ ወይ ምናምን አይደለም። የዛን ቀን ከሚደረገው አክሊል በላይ ትልቁ ክብር ይሰጣል። ያ ክብር ምንድን ነው? የክርስቶስ ስጋ ወደሙ ይበልጣል ከአክሊሉ አይደለም። ስለዚህ ቤተክርስቲያን አክሊሉን መንሳቷ እና ስጋ ወደሙን ከሰጠች አይቀር አክሊሉን ብታደርግ ምን አለበት? አይ እንደው እናንተ ታበዙታላችሁ የሚል ሰው ይኖራል። ምንድን ነው ዓላማው? ለምሳሌ የድል አክሊል የሚደረግለት አልኳችሁ፣ ሩጫውን ምን ያለ ሰው፣ አንድን ሰው ከቤቱ ቀስቅሰ ሩጫ ሲደረግ ከቤቱ ጠርተህ በታክሲ ና ብለህ አክሊል ብታደርግ ሜዳሊያ ቢሰጠው ክብር ነው ወይስ ሽሙጥ ነው? ገብቷችኋል? ሽልማትም እኮ deserve የምታደርገው ሲሆን ነው ደስ የሚያሰኘው አይደል? ስለዚህ ሰውየው ያንን ተቀብሎ ሊሸማቀቅ ይችላል። እሱም ደስ አይለውም፣ ሌሎችም ብዙ ነገር ሊያስቡ ይችላል። ሌላው ቤተክርስቲያን አርአያም ለመፍጠር ነው ዋነኛ። ይህን በደንብ ይዛችሁ ሂዱ። ምን ለማድረግ? አርአያ ለመፍጠር። ለምሳሌ ወላጆች ብትኖሩ እዚህ መካከል ብዙ ልጆች፣ 10 ልጆች ያሉት ወላጅ ቢኖር ከ10ሩ ልጆች የመጀመሪያዎቹ ሁለት ልጆች ተማሪዎች ቢሆኑ፣ ዩኒቨርሲቲ ቢማሩ፣ አንደኛው በጣም በጥሩ ውጤት ቢመረቅ ሌላኛው ደግሞ ቢወድቅ የሚሸለመው የትኛው ነው? መልሱ እንጂ። ጥሩ ውጤት ያመጣው። ለምንድን ነው የሚሸለመው? አንደኛው ጥሩ ውጤት ስላመጣ፣ እሱ ቀላሉ መልስ ነው። ግን ለቀሩት ልጆች ምንድን ነው የሚሰጠው ትርጉም? 10 ልጅ አለ ብያለሁ፣ ስምንት ይቀራሉ። ስምንቱ ምንድን ነው የሚማሩት በዚህ ሽልማት? አዎ አይ እኛ ትምህርታችን ላይ ብንጠነክር እንዲህ ያለ ሽልማት እናገኛለን። እሱ ደግሞ በሱ ማጣትም ይማራሉ፣ በሱ መሸለምም ይማራሉ። ዝም ብለው ግን ሁለቱም ከተሸለሙ አይ ምን ወደክም አልወደክም ዞሮ ዞሮ የት ይቀርልሃል? ልጆች ሰነፍ ተማሪ የሚሆኑት ያልተማሩ ሰዎች ጥሩ መኪና ሲነዱ እያዩ ነው ይባላል። እና ምን ጥቅም አለው ወደሚል ትርጉም እንዳይመጡ የቀሩት ልጆቿን ማበረታታት ትፈልጋለች ቤተክርስቲያን። ግልጽ ነው አይደል? አሁን ስለ ድንግልና ምን ትምህርት ሲሰጥ ይህንን ነገር ባለፈው በሰፊው ስላየሁት አላነሳውም። አሁን ይህን ነገር ያለፈበት ሰው ምንኛ ከምታሸማቅቁ አይደለም፣ ለቀሩት ልጆቿ ታስባለች። ሌላ ጥሩ ምሳሌ ልስጣችሁ። አንድ ሰው ራሱን ቢያጠፋ ጸሎተ ፍትሐት ይደረግለታል አይደረግለትም? አይደረግለትም። ይጸድቃል አይጸድቅም? ይህንን የሚያውቀው ማን ነው? እዚህ ፍርድ አንሰጥም፣ ግድ የላችሁ። ሰውየው አሁን ይጸድቃል አይጸድቅም? አፄ ቴዎድሮስ ስላችሁ፣ አይ የእሳቸውማ ይላል ሰው። አያችሁ አይደለም? ፍትሁ የማን ነው? ይሄ ማወቅ። በላይ ሰብ እኮ technically ራሱን ያጠፋው። በላይ ሰብ እመቤታችን ያማለደችው በላይ ሰብ ምግብ አልበላ ብሎ በዋሻ ውስጥ ገብቷል። በረሃብ የሞተው አለመብላቱ ራሱን ምን አደረገ? መልሶ አትፍሩ። Technically ራሱን ያጠፋው። ስለዚህ የሰውዬ እንዴት ድነት ያገኛል ሊባል ነው። ሰው ራሱን ማጥፋቱ ኃጢአት ነው። ሰው የእግዚአብሔር መቅደስ ቢያፈርስ እግዚአብሔር እርሱን ምን ይለዋል? ያፈርሰዋል። ግን ልብ አድርጉ፣ ይኮነናል፣ ይጸድቃል የሚለውን የሚወስነው ማን ነው? እኛ የምናየው ራሱን ማጥፋቱን ነው። ምን ሲያስብ እንደዋለ የሚያውቅ አለ? የሚያውቀው ማን ነው? እግዚአብሔር። ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ስለዚህ እዚህ ፍርድ አንሰጥም፣ ግን ፍታት አንፈታም። ፍታት የማንፈታው ለምን መሰላችሁ? የራስን ማጥፋትን ሞት እንደ ማንኛውም ሞት ፍታት ብትፈታ ቤተክርስቲያን ሰው ራስን ማጥፋት እንደ ተራ ሞት ይቆጥረውና ራሱን ማጥፋትን እንደምንም ምን ይቀርብኛል፣ ያው ሞት ሞት ነው ይላል። እየሰማችሁ ነው? ስለዚህ ተቃውሟን የምታሳየው ቤተክርስቲያን ቋሚዎቹን discourage ለማድረግ ነው። ትክክለኛ ታሪክ በእኛ ሀገር የተፈጸመ ልንገራችሁ። በአንድ ወቅት በጣም የአንድ ባለጸጋ ልጅ ራሱን ያጠፋል። በኢትዮጵያ ታሪክ እነ ተክለ ጻድቅ መኩሪያ የጻፉትን ነው የምነግራችሁ። ከኔ ጋር ናችሁ? ደከማችሁ? ተክለ ጻድቅ መኩሪያ የጻፉት ላይ ራሱን ሊያጠፋ ያጠፋ አንድ ባለጸጋ ልጅ ነበር። በስርዓተ ቤተክርስቲያን ራሱን ላጠፋ ሰው ጸሎተ ፍትሐት አይደረግም እና አናደርግም አሉ ካህናቱ ሲሉ ያን ዘመን ሁሌ ቀልድ ሲነገር አለቃ ገሌ እንዲያሉ የሚባሉ ሰውዬ አወቃችኋቸው? አልጠራም። አቡነ ጎርጎርዮስ የእሳቸው ገጠመኝ ተብሎ ቀልድ ተብሎ እንዳይነገር አውግዘዋል። እና እኔ አልጠራም ላለመወገዝ ማለት ነው። አለቃ ገባችሁ አይደል? አዎ። እና አለቃ ምን አሉ? አዎ፣ ግዝት ግዝት ነው። ለምን አንዴ እሳቸው ስም ከተጀመረ አሁን እየተነጋገራችሁ ነው እርስ በርስ አወቃችኋቸው አይደል? እና አለቃ ተረት ምንድነው? እሳቸው አውደ ምሕረት ላይ የእሳቸው ተረት ከተጀመረ ማለቂያ አለው። ስለዚህ ስብከቱ ቀርቶ ተረት ሊሆን ነው እና አውግዣለሁ ብለዋል። እና በእውነት በረከታቸው ይደርብን። አስበውልን ነው እንጂ ጦጢት ምናምን ሲባል ነበር የሚውለው ማለት ነው። ብዙ ጣጣ አለው። እና አለቃ በዛን ዘመን የዚህ ባለጸጋ ልጅ ፍታት አይፈታም ሲባል ካህናቱን ጠሩና እኛ ምን አገባን አሉ። እሱ ያጽድቀው ይኮንነው የእሱ ስራ ነው። እኛ ለምን ምሳችንን አንበላም? እየሰማችሁ ነው። አርፈን ለምን ፍታታችንን ፈተን አንበላም አሉ። ከዛ የፍትሐ ነገሥት ሊቅ ናቸው። እውነት ማንም ትልቅ ሊቅ ስለሆኑ የተክሌ አቋቋምም የእሳቸው ፈጠራ ነው። መቋሚያ ይዘው አባቶቻችን የሚያዜሙት እኮ የእሳቸው ፈጠራ ነው። እና እንዲህ ያለው ሊቅማ እንዲህ ካለ ብለው ስቀው እውነት ነው ብለው በቃ ፈቱ ፍታቱ። ራሱን ላጠፋው ልጅ ማለት ነው። ፍታቱ ተደረገ። በልተው ጠጥተው አለቃን አመስግነው እውነትዎትን እኮ እስከ ዛሬም ተሞኝተናል እያሉ በጣም የሚደንቃችሁ ከዛ በኋላ አገሪቱ ውስጥ ራሱን የሚያጠፋው ሰው ቁጥር በጣም ጨመረ፣ በጣም በዛ። ምንድን ነው አንፈታም እንዳይሉ እንዴ የአቶ ገሌን ልጅ ፈታችሁ የለ እንዴ ይላል ሰው። ሲሉ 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 መጨረሻ የአንድ በጣም ሌላ ባለጸጋ ልጅ ራሱን አጠፋ። ሲያጠፋ በዚያ ጊዜ የነበሩት እጨጌው ሄዱና ምን አሉት ለዛ ሰው፣ ልጅህን ፍቱልኝ ብትል ስንፈታ ከርመናል፣ እንፈታለን። ግን ይሄ ስርዓት በመበላሸቱ ምክንያት በጣም ብዙ ሰው ራሱን እያጠፋ ስለሆነ እንደው ለልጅህም ይጠቅመዋል፣ ምን ባናደርግ ይሻላል፣ ባንፈታ፣ በዚሁ ስርዓተ ቤተክርስቲያን ወደ ነበረበት ይመለሳል አሉ። እሺ ያለ ያ ሰው ሳይፈታ ቀረ። ከዛ በኋላ ራሱን የሚያጠፋው ሰው ቁጥር ምን እያለ መጣ? ገባችሁ ማለት የፈለግኩት አሁን ቤተክርስቲያን የማትፈታው ለሟቹ አይደለም፣ ለማን ነው? ለቋሚው ሰው ነው። Discourage ለማድረግ ጸሎተ ተክሊሉ፣ ስርዓቱ፣ ሌላው የሚደረገው ነገር ሁሉ ተመሳሳይ ነው። ቁርባን አክሊሉን ግን ባለማድረግ ድንግልናን መጠበቅን ለማበረታታት፣ ድንግልናውን የሚያጣ ሰው ደግሞ እንደ ተራ ነገር እንዳያየው ለማድረግ ብላ ነው። ስለዚህ የመጀመሪያው የድል አክሊል ይሄ ነው። ሁለተኛው የንግስና ምልክት ነው። የንግስና ምልክት ነው። ባልና ሚስት ንግስትና ንጉስ ናቸው።
በተለይ ባል ንጉስ ነው። እህቶቻችን ይሄ ነገር አይዋጥላቸው። ባል ምንድን ነው? ንጉስ ነው። ንግስቲቱ የወርቅ ልብስ ተጎናጽፋ ንግስቲቱ በቀኝህ ትቆማለች። ባል ንጉስ ነው፣ ሚስት ንግስት አይደለችም። ይቅርታ አድርጉልኝ። ልባም ሴት ለባሏ ዘውድ አይሻላችሁ? ከንግስትም በላይ ምንድን ነች? እሱ ያለ በመሰረቱ ንግስትም ነች። አይዟችሁ። ምክንያቱም ከፍ ስትሉ ሁለቱንም ነው፣ ንግስትና ንግስቲቱ። ንግስቲቱ በቀኝህ ምን ትላለች የሚል ሙሽራይቱ ነው፣ ምስጢሩ ነው ለእመቤታችን የሚሆነው። ከዚያ ልጄ ሆይ ስሚም ጆሮሽንም አዘንቢ፣ ወገንሽንና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ንጉሥ ባል ውበትሽን ወዷልና ወገንሽን የአባትሽን ቤት ምን በይ። ለአዳም ሰው እናትና አባቱን ምን ይላል ከሚስቱም ጋር ተብሎ ነበር። አሁን ደግሞ ለሴቷም ወገንሽንና የአባትሽን ቤት እርሺ፣ ሁለቱም ነው የሚረሱት ማለት ነው። ስለዚህ ባልና ሚስት ሙሽራውና ሙሽሪቱ ንግስት ናቸው። ማን ላይ ነው የነገሱት ካላችሁ ብዙ ተባዙ ምድርን ሙሏት ግዟትም ብሎ እግዚአብሔር። ግዟት ማለት ገዢዎች አድርጓል። ባልም ብቻ አይደለም ሚስትንም ነው። ባልም ሚስትም እኩል ናቸው በስልጣን ማለት ነው። እየሰማችሁ ነው። ሰባት ምርቃቶች መርቋቸዋል። ከኔ ጋር በሉ። ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባህርን ዓሦች ግዙ፣ የሰማይን ወፎች ግዙ፣ በምድር የሚንቀሳቀሱትን ሁሉ ግዙ። ቤት ሄዳችሁ ቁጠሩት። ሰባት ምርቃት ነው የሰጣቸው እግዚአብሔር። ሰባት ምርቃት ተሰጥቷቸዋል። ስለዚህ በዚህ ምክንያት ንግስት ንጉስ ይባላሉ። ባልና ሚስት ንግስትና ንጉስ ከሆኑ ዜጎች እነማን ናቸው? መልሱ። ልጆች ናቸው። የሀገሪቱ ዜጎች እነማን ናቸው? ልጆች ናቸው። ፊሎ of Alexandria፣ የእስክንድሪያው ፊሎ የሚባል ፈላስፋ አለ። በጣም ብሉይ ኪዳንን ወደ philosophy ያብራራ ሰው እና ምን ይላል? ለአንድ ልጅ በጣም እንዴት እንዳስተዋለው፣ ለአንድ ልጅ አባቱ ከሀገር መሪ በላይ ነው። አባቱ አሁን ዛሬ ጠቅላይ ሚኒስትሩ እንዲህ ያሉ ብለህ ለአንድ ሕፃን ብትነግረው አባዬ ብሏል ይላል። ለእሱ ከሀገር መሪ በላይ ማን ይበልጥበታል? አባት ይበልጥበታል። ወላጆቻችን ሕፃን ሆነን ሁሉንም የሚያውቁ አይመስለን? ይመስለናል አይመስለን? ስናድግ ነው የተማረ ያልተማረ ምን ደረጃው የሚገባል። ሕፃን ሆነን ግን ከአባዬ በላይ ማንም የሚያውቅ ህፃናት ይጣላሉ እኮ የኔ አባት እያሉ። ምን አይነት ግን ኃላፊነት እንደሰጠን አያችሁ እግዚአብሔር እንደ ንጉሥ የሚሰማህ ልጅ ነው የሰጠን። ስለዚህ አንተም እንደ ንጉሱ የሚጠቅመው ነገር ንገረው፣ ምራው ነው እጃችን ላይ። ይሄ ስለ ልጅ አስተዳደግ ስናነሳ በደንብ አነሳዋለሁ እና ባልና ሚስት ንግስትና ንጉስ መሆናቸውን ያሳያል። ሶስተኛው ሰማዕትነት ነው። ደከማችሁ? ምንድን ነው? ሰማዕትነት ነው። ባልና ሚስት በሰርግ ጊዜ የሚደረግላቸው አክሊል ጋብቻ መከራ ነው። ከዚህ በኋላ ብዙ ፈተና ይገጥማቸዋል። ጸብ ይገጥማቸዋል፣ ጥላቻ ይገጥማል፣ መሰለቻቸት ይገጥማል። ከዚህ በኋላ የምትቀበሉትን መከራ ለማሳየት ለሰማዕታት የሚደረግ አክሊል እኛ ቀድሞ ነው የሚሰጠን እንደ ቀብድ ማለት ነው። እስከ ሞት ድረስ ጸንተህ ሚስትህን ታግሳ ከቆየ አንቺም ባልሽን መጋባት ቀላል ነው፣ ተጋብቶ መቆየት በጣም ከባድ ነው። ስለዚህ ይህንን አክሊል ዋጋ ለመቀበል መከራ ለመቀበል ሲባል ነው ይህ የሚደረገው እና ይህንን አክሊል ለሁላችን ያድለን። ይህንን አክሊል አላደረጉም ማለት ግን ጋብቻቸው ጋብቻ አይደለም ማለት አይደለም። እዚህ ላይ አንድ ነገር ላንሳ፣ በጣም እንደው ወሳኝ ነገር። አንዳንድ ጊዜ አሁን ይህን ትምህርት ሲሰማ አንዳንድ ሰው አሁን እንደው ተክሊል የተደረገላቸው ሁሉ እንደው ድንግል ሆነው ነው አሁን እንትና ብሎ የሚያስታውሰው ሰው አለ። በመሰረቱ ትክክለኛ ድንግልና ያለው ሰው ብቻ ተክሊል ያድርግ ቢባል እዚህ ምድር ላይ የሚያደርግ ሰው ይኖራል? አይኖርም። በግብር ባንፈጽመው በአንደበታችን፣ በአንደበታችን ባንፈጽመው በሀሳባችን አናደርገው እናደርገዋለን። በግልጽ ዝሙት ባይፈጽም መዳራት፣ ሌላው ነገር ብዙ ነገር አለ። ስለዚህ ማንም ንጹሕ አይሆንም። Relativity theory ነው እንጂ እንደሁ የተወሰኑ እንዲያደርጉ የሚያደርገው እውነት ለመናገር ማንም ንጹሕ የለም። ግን ትልቁ ነገር አንድ ሰው ተክሊል ካደረገ በኋላ ያን ተክሊል ሲያደርግ ቤተክርስቲያን የምትጸልይለት ጸሎት ከዚህ ተክሊል በፊት የሰራውን ኃጢአት ሁሉ ምን በለው ይቅር በለው ነው የምትለው። እሷ ቆማ ይቅር በላቸው ትላለች። እኛ ዳር ቆመን አሁን እሱ እውነት ተክሊል ይገባዋል እንላለን። በመሰረቱ አንድ ሰው ሰው አቁሞ ምስክር አቁሞ ሩካቤ አይፈጽምም፣ ዝሙት አይፈጽምም። እየሰማችሁ ያው በይሆናል ነው እንጂ ወይ ከራሳችን ጋር ካልፈጸመ በስተቀር። ከራሳችን ጋር ፈጽሞ ከሆነ ደግሞ አፍ የለንም፣ ዝም አንልም እንዴ? አብረን ለሰራው ኃጢአት እንዴት ትፈራረዳለህ? ከዚያ ውጭ ግን ከሌላ ሰው ጋር ለሚያደርገው ነገር አላየንም። በአይን ምስክር ፊት ዝሙት የሚፈጽም ሰው የለም። በይሆናል ነው ግን አናውቅም። ያ ሰው ንጹሕ ሆኖ ይሆን ይቅር ብሎት ይሆን የሚያውቀው ማን ነው?
ከዛ ውጪ ንስሐ አባቱ ናቸው የሚወስኑት በዛ ሰው ሕይወት። እየሰማችሁ? አዎ፣ ተክሊል አክብሮ ማድረግ ያስፈልጋል። ድንግልናን ያልጠበቀ ሰው ተክሊል እንዲያደርግ አይመከርም። ከዛ ውጭ ግን በጣም መጠንቀቅ ያለብን ጋብቻው ጋብቻ ስለሆነ ነው። ተክሊል ባታደርግም ጋብቻ አድርግ የሚባለው ዋናው ስጋ ወደሙ ነው። ስጋ ወደሙ መቀበልህ ነው ጋብቻህን ጋብቻ የሚያሰኘው። ስለዚህ የአክሊሉ ጉዳይ የድንግልና ሽልማት ጉዳይ አድርጋችሁ ተረዱት። ሁላችንን ለዚህ ክብር ያብቃል። ከዛ ውጭ ግን ይህንን ላደረጉ ሰዎች ሌላ ሀሳብ ማሰብ እግዚአብሔርም ይጠይቀናል፣ ይጠላብናል። በቤተ ክርስቲያን ታሪክ ቅዱስ ድሜጥሮስ የሚባል ሰው ነበረ። ከኔ ጋር ናችሁ? ድሜጥሮስ ያገባው የገዛ ዘመዱን ነው፣ በጣም የቅርብ ዘመዱ። እንግዲህ በቤተ ክርስቲያናችን ትምህርት አንድ ሰው በሃይማኖት የማይመስለው የሌላ እምነት ተከታይ ሰው ከሚያገባ ዘመዱን ቢያገባ ይሻላል። እንደዛ ነው ቤተክርስቲያን የምታምነው። ተዘምዶተ ስጋ ቢፈርስ ይሻላል ተዘምዶተ ሃይማኖት ከሚፈርስ። ስለዚህ ሃይማኖት ላለማፍረስ ግብፃውያን አሁንም ድረስ በነገራችን ላይ ተቸግረዋል፣ እንዴት እንደሚያቆሙት። ግብፃውያን አሁን በጣም የቅርብ ዘመድ ይጋባሉ። በዛ ምክንያት ብዙ ህመምተኛ የሆኑ ልጆች ይወለዳሉ። እንዳያስቆሙት ከማይጀመር ገብቷችኋል? አዎ፣ አንድ የተጀመረ ነገር በቀላሉ ማቆም አይቻልም። እና ቅዱስ ድሜጥሮስ ከዘመዱ ጋር ሲያጋቡት ጫጉላ ቤት ከገቡ በኋላ ታለቅሳለች። ልዕልተ ወይን ይሏታል የኛ ሊቃውንት፣ ያው በእኛ አሰያየም ሰይመዋት ነው። ልዕልተ ወይን እንዴት እኔ እህትህ አይደለሁ ወይ? ከአንድ እናት ከአንድ አባት ባንወለድ እንዴት እኔን እሺ ብለህ ታገባለህ አለችው። ስትለው አይ እኔ እኮ የቤተሰብን ነገር ለመስማት ብዬ ነው እንጂ እኔም እህቴ ነሽ። ታዲያ እኛ ከተስማማን ለምን እንደ ወንድም እንደ እህት አንኖርም ይባባላል። የሚገርማችሁ ለ40 ዓመት አንድ ቤት እየኖሩ ንጽህናቸውን ጠብቀው ዝምድናቸውም ያግዛቸዋል። መልአከ እግዚአብሔርም እየመጣ ክንፉን እያለበሳቸው በንጽህና 40 ዓመት ኖሩ። በኋላ ጳጳሱ ፓትርያርኩ ሞተ፣ ታመመ። ፓትርያርክ ሊሞት ሲል በዚያን ዘመን፣ ሁሌ አይደለም፣ በሆነ ዘመን ግን አንዱ ፓትርያርክ ቀጣዩን ፓትርያርክ እገሌ ነው ብሎ ነበር የሚሞተው፣ ራእይ እያየ። እየሰማችሁ ነው? ልክ እንደ አክሱም ጽዮን ጠባቂ። አሁን አክሱም ጽዮን ጠባቂ የሚሾመው በፍላጎት አይደለም። ቀጣዩ እገሌ ነው ይላል። እንደውም አልፈልግም ብሎ አምልጦ በግድ ታስሮ ምናምን ነው የሚመጣው። ከዛች ታቦተ ጽዮንን ለማገልገል ካልተመረጠ ሰው በስተቀር። ግራሃም ሃንኮክ የሚባል ሰው ታቦተ ጽዮንን ለማየት ፈልጎ ሄዶ ጠባቂውን አገኛቸው። ልቤ ምንድነው በጣም ታቦቱ መኖሩ እንዲረዳ ያደረገው አለ። እኛ አባት የህይወት ዘመናቸው ሙሉ ለሌለ ታቦት እንደዚህ ሊለፉ ይችላሉ። እየሰማችሁ ነው? እና ቀርቤ ጠየኳቸው፣ እባክዎት ታሪካቸው ሳጠና ነው የኖርኩት እና ታቦቱን ያሳዩን አልኳቸው። እሳቸው ታሪካችንን በደንብ ካጠና ታቦቱን እንደማላሳየህም አብረህ ምን ትል ነበር? ታጠና ነበር፣ በል ደህና ዋል አሉ። እና ቀጣዩ የሚሾመው ጳጳስ ማን ነው ሲሉት፣ ሲጠይቁት እስቲ ልጸልይ አለ። በኋላ መልአከ እግዚአብሔር መጥቶ አሁን ወይን ይዞልህ የሚመጣው ሰው ቀጣዩ ፓትርያርክ ነው። ዲሜጥሮስ ወይን ተክሎ ሲያፈራለት ወስዶ ለሚስቱ ሰጣት። ሲሰጣት ይህን የመሰለ ወይንማ ለእኛ አይገባም፣ ለፓትርያርኩ ስጥና ጸሎት ተቀበልበት አለችው። እሺ ብሎ ወይኑን በሳህን ይዞ ሲሄድ ይሄ ነው የሚሾመው ፓትርያርክ ብለው ሞቱ ፓትርያርኩ። እየሰማችሁ ነው? አግብቷል። አስቡት። አሁን ያገባ ሰው ይሾማል በጵጵስና? ምን ያድርጉ? አይ አሁን ዛሬ ቢሆን ማን ይሰማቸዋል? አንሰማም እኛ። ያኔ ግን አባት ይከበር ነበር። እንደ ዛሬው መደፋፈር፣ መናናቅ፣ ሲኖዶስን መሳደብ አልተጀመረም ነበርና ሊሾም ወሰኑ፣ ሾሙት። እግዚአብሔር ደግሞ ገለጠለት። ሐዲሳት ብሉያት ተገልጦለት ማስተማር ጀመረ። ከዛ በኋላ ሲያቆርብ ሊቆርብ የሚመጣ ሰው ንስሐ ያልገባ ሰው ሲያይ አንተ ተመለስ፣ ቆይ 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 ንስሐ ግባ ተመለስ ይላል። ቂመኛ ሰው ሲያይ አንቺ ቆይ ተዘጋጂ ነው። ከዛ እንዲህ ከነ ዝሙቱ በፕትርክና ላይ ብናወጣው ጭራሽ አልፎ ተርፎ አንተ ቁረብ አንተ አትቁረብ ይላል ጥጋበኛ ብለው አሙት ማለት ነው። ህዝቡ ሁሉ ስለሱ ማውራት ጀመረ። መጨረሻ ላይ መልአከ እግዚአብሔር ህዝቡ በሐሜት እየተጎዳ ስለሆነ ግለጽላቸው። ደመራ አስደመረ። ሚስቱን ከሴቶች መካከል ከቆመችበት አስጠራትና ፍም በልብሱ ዘግኖ ሰጣት። ልብሷ አልተቃጠለም። ህዝቡ ይህን ሲያይ ደነገጠ። እሳት ታቅፎ የማይቃጠል የለም ይላል መጽሐፍ ቅዱስ፣ ፍትወትን ለማለት ነው። ስለዚህ አብረው ኖረው በንጽህና ምን አላቸው? እኔ እግዚአብሔር በኃጢአት በሐሜት እንዳትጎዱ ብሎ ግለጥላቸው ብሎ ነው እንጂ ክብር ፈልጌ አይደለም። 40 ዓመት ስንኖር የኖርነው በንጽህና ነው። ደንግጠው ተንበርክከው ተደፍተው ይቅር በለን አባታችን አሉ። ኩኑ ፍቱሐን ወንጹሐን የሚል ዛሬ የምንለው ጸሎት ያኔ ነው የተጀመረው። በረከቱን ያሳድርብን። ስለዚህ እገሌ ድንግልናውን አጥቷል፣ እንደዚህ ናት እንዲህ ናት ብለን የምናስበው ሰው ቤተ ክርስቲያን ከተቀበለችው፣ ካህኑ ከተቀበሉት ከዛ በኋላ የማን ድርሻ ነው? የእግዚአብሔር። እኛ ገብተን እንዲህ ነው እንዲያ ነው ማለት የለብን። ስለተወራበት አሁን እኛ ወሬ አናጣራም። ጥሩ ወሬ ቢሆን እናጣራለን። መጥፎ ከሆነ ግን አናጣራም። ዝም ብለን ቅዱስ መቃርዮስ አንዲት ሴት ያለችበት ወጣት ደከማችሁ፣ ቅዱስ ማን አልኳችሁ? ከከተማ መነኮሳት ከተማ ዕቃ ግዙ ተብለው ተላኩ። ሄደ። ሲሄድ የገባበት ቤት ያለች ሴት የደረሰች ልጅ ናት። ከሱ ጸነሰች። ከማን ጸነሰች ስትባል ጎረምሳውን ለማዳን ብላ ከመጡት መነኮሳት መካከል መቃርዮስ ነው የደፈረኝ አለች። ከዛ ገዳም መጥተው አውጥተው እንደ እባብ ቀጠቀጡት። በኋላ የእግዚአብሔር መልአክ መጣና ሲሞት ከማየው ብሎ ሰው መስሎ መጣና ከምትቀጠቅጡት ለምን ልጁን አያሳድግም አለ ሲሉት፣ ጥሩ ሀሳብ ነው፣ በቃ ከዚህ በኋላ አንተ ልጅ ታሳድጋለህ አሉት። እሺ ብሎ ቅዱስ መቃርዮስ እኮ ምንም የለበትም። ከኔ ጋር ናችሁ። ጠዋት ጠዋት እየተነሳ መቃሪ የልጅ አባት ነሽ፣ ስለዚህ ስራሽ ወፍጮ መፍጨት ነው ብሎ በጠዋት ተነስቶ ይፈጫል። 9 ወር ሙሉ እህል እየፈጨ አገለገላት። ልክ መውለጃዋ ሲደርስ ብታምጥ ብታምጥ ልትወልድ አልቻለች። አንድ ሁለት ቀን ተሰቃይ፣ በጣም ተዳከመች፣ ልትሞት ደረሰች። ምንድን ነው ሲሏት፣ አይ በቃ እሱ ምንም አያውቅም መነኩሴው፣ ከሌላ ሰው ነው የጸነስኩት አለች። ወለደች። ይቅር በለን ሊሉ ሲመጡ በድንጋይ ላይ እንዳይፈረድባችሁ አትፍረዱ ብሎ ገዳሙ ጥሎ ተሰውሯል። በረከቱ ይደረብን። ተቀብሏል። ስለዚህ ስማቸው የጠፋ ሰዎች ሁሉ እኛ እንደሰማ ነው ላይሆን ይችላል። ኃጢአት ሲሆን ግን አናጠራም። ጽድቅ ሲሆን ግን አይ ነው ብለን ነው ምንድን ነው። እና በእውነት እንደዚህ ከመፈተን እግዚአብሔር በቸርነቱ ይጠብቀን። ቀለበትን አንድ ነገር ልንገራችሁና ሰርግን እናበቀዋለን። በጋብቻ ላይ ከተክሊሉ ከአክሊሉ በተጨማሪ የሚደረገው ምንድን ነው? ቀለበት ነው። አንዳንድ ሰው ቀለበት ምን ያደርጋል? ምንድን ነው? ምን ይሰራል? ዋናው ልብ ነው ይላል። አይደለም። ልብ ጥሩ ነው፣ ግን ቀለበት ያስፈልጋል አያስፈልግም? አሁን ከዚህ መኪና ይዛችሁ የመጣችሁ ሰዎች ስትሄዱ ትራፊኩ መንጃ ፈቃድ ቢጠይቃችሁ አይ ዋናው ልብ ነው፣ ዋናው ውስጤ ብትል ዝም ይልሃል? አይልም። ኤርፖርት ስትሄድ ትኬት ቆርጥ የታል ፓስፖርት? አይ ዋናው ልቤ፣ እኔ ኢትዮጵያዊ ነኝ ውስጤ ብትል የሚሰማ የለም። ቀለበት ላይ ሲሆን መራቀቅ አያስፈልግም። በተለይ ያገባ ሰው ቀለበት ማውለቅ ማለት ማተብ መፍታት ማለት ነው። በሃይማኖታችን ከእግዚአብሔር ጋር ያደረግነው ቃል ኪዳን ማተብ ነው። እየሰማችሁ ነው? አዎ። በጋብቻ ደግሞ የምናደርገው ቃል ኪዳን ምንድን ነው? ቀለበት ነው። የሆነ ህመም ከሌለበት፣ አለርጂ ወይ እንደው ከአቅም በላይ የሆነ ነገር ካልተፈጠረ በቀር ተቀድሶበት፣ ቅባ ቅዱስ ተቀብቶ ጸሎት ተደርጎበት የሚሰጥን ቀለበት ማውለቅ አይገባም። ቀለበት ትርጉሙን ከሶስት የመጽሐፍ ቅዱስ ታሪኮች አንጻር ልንገራችሁና አበቃለሁ። አንደኛው ዘፍጥረት 41:24 ላይ ዮሴፍን ቀለበት ሰጠው ፈርዖን ይላል። ትርጉሙ ምንድን ነው? በንብረቴ ላይ ሁሉ እዘዝበት አለው። እስቲ በሉ በንብረቴ ላይ እዘዝበት። ስለዚህ ባል ለሚስት፣ ሚስት ለባል ቀለበት ሲሰጡ ምን እያሉ ነው? በንብረቴ ላይ ሁሉ ምን ትያለሽ? ታዣለሽ። ሁለት፣ ዳንኤል እንደዚሁ በአንበሳ ጉድጓድ ሲታሰር ዳንኤል 6:17 ላይ በቀለበት አተመው ውሳኔውም አይለወጥም ይላል። ስለዚህ ጋብቻ ላይ ቀለበት ማድረግ ማለት በፍቺ የማይለወጥ የዘላለም ቃል ኪዳን ገብተናል ማለት ነው። ሶስተኛው ትዕማር፣ ዘፍጥረት 38:18። ትዕማር የተባለች ሴት አንድ ይሁዳ የተባለን ሰው፣ ይሁዳ ከ12ቱ የያዕቆብ ልጆች የይሁዳን ልጆች አገባች። የመጀመሪያ ልጅ አገባች፣ አብሯት ተኛ። ልክ ሩካቤውን ከፈጸመ በኋላ መሀል ላይ ከእሷ ልጅ ላለመውለድ ብሎ ዘሩን አውጥቶ አፈሰሰው። አንድ በሉ። ሁለተኛ ጊዜ ቀሰፈው እግዚአብሔር፣ ወንድሟ አገባት በዋርሳ፣ እሱም አሁንም እንደዚሁ ዘር አውጥቶ አፈሰሰ። ከዛ ይቺ ሴት መውለድ አልቻለችም። ሁለቱም ልጆች ተቀሰፉ። ሶስተኛ ልጅ አለው። ሶስተኛውን እንዳያጋባት ይቺ ልጆቼን ልጨርስ ነው ብሎ ይሁዳ ሳሳና በቃ መበለት ባልቴት ሆና ትኑር አለ። ምን ሆና? ባልቴት ማለት ባል ተየት ማለት ነው። እየሰማችሁ? ባል ተየት፣ ባል የሌላት ትሁን ማለት ነው። እና ባል የሌላት ትሁን ብሎ ወሰነ። ይቺ ሴት ግን ምን አደረገች? ዘርማ ሳልተካ አልቀርም። ዘር መተካት የፈለገችው፣ በጣም የፈለገችበት ምክንያት ይሁዳ ነው ሰውየው፣ ልጆቹም የይሁዳ ልጆች ናቸው። ክርስቶስ የሚወለደው ከማን ነገድ ነው? ሞአ አንበሳ ዘእምነገደ ይሁዳ፣ ንጉሠ ነገሥት ኢየሱስ ክርስቶስ። ይህ እኮ የክርስቶስ ስም ነው። ሞአ አንበሳ የሚባለው በእኛ በነገስታቱ ዘመን ነው አይደል? ግን አይታችሁ ከሆነ አሁን የአፄ ኃይለ ሥላሴን አርማ ብታዩት ዙፋኑ ባዶ ነው። ሞአ አንበሳ ዘእምነገደ ይሁዳ ይልና መላእክት ከበውት ዙፋኑ ባዶ ነው። እዛ ዙፋን ላይ መጥቶ የሚነግሰው የይሁዳ አንበሳ ማን ነው? ክርስቶስ ነው። ስለዚህ ክርስቶስን ለመውለድ ነው እሷ የእሱ አያት ለመሆን። ቅዱስ ኤፍሬም ሶርያዊ ምን ይላል? ጌታ ሆይ ሄዳ እንደ ሴተኛ አዳሪ ተደብቃ ነው ከዚህ ከአባታቸው ከይሁዳ ጋር የተኛችው። እና ቅዱስ ኤፍሬም ምን ይላል? ጌታ ሆይ አንተን ለመውለድ ብላ ጨዋዋ ሴት ዘማዊ ሆነች። ያንተን ዘር ለማግኘት ያንተ አያት ለመሆን ተሳካላትም፣ የክርስቶስ አያት ሆነች። እግዚአብሔር የተመሰገነ ይሁን። ምንድን ነው ያደረገችው? ልብሷን ቀይራ ሴተኛ አዳሪ መስላ አብረኸኝ ተኛ አለችው። እሺ አላት። አብሯት ሊተኛ ሲል ግን ቀለበት ስጠኝ አለችው እና በትርህን ስጠኝ አለችው። በትርና ቀለበት ሰጣት። ከዛ በኋላ ጸነሰች ጸነሰች ሲሉ ከሌላ ጸነሰች ብሎ በድንጋይ እንድትወገር በእሳት እንድትቃጠል ሊያደርጋት ሲል አይ ብላ ቀለበቱን አሳየች፣ ተረፈች። ቀለበት ማድረግ ማለት ከዚህ በኋላ የምናደርገው ሩካቤ ሁሉ ፍጹም ነው፣ በእግዚአብሔር ዘንድ ምንድን ነው? ንጹሕ ነው፣ የተቀደሰ ነው ማለት ነው። ስለዚህ ቀለበት ማውለቅ አይገባም። ትልቅ ቃል ኪዳን ነው። አንድ ነጥብ ልንገራችሁ እናበቃለን። ሰዓት ተብያለሁ። ጥቅስችን ያዙ። ዘዳግም 24:5። ባልና ሚስት ከተጋቡ በኋላ ቢያንስ አንድ ዓመት አብረው መሆን አለባቸው። መለየት የለባቸውም። በስራም በምንም ማለት ነው። አስቡበት። የጫጉላ ጊዜ ማሳለፍ አለባቸው። መጽሐፍ ቅዱስ ነው ይህንን የሚያዘው። ለምን? የጋብቻው ፍቅር የሚጸናበት የምስረታው ጊዜ ላይ መለያየት የለባቸውም። ከተጋቡ በኋላ ሰው በሆነ ለድግሱ ለሌላው ነገር ከሚያወጣው ጊዜ ባልና ሚስት ለሚያሳልፉት ጊዜ ገንዘባችሁን invest አድርጉ። እየሰማችሁ? አዎ፣ እንደዚህ ነው መጽሐፍ ቅዱስ ሚላል። ጦርነት እንኳን ቢኖር ጫጉላ ላይ ያለ ወንድ አይዘምትም ይላል። አሁን የሰጧችሁ ጥቅስ ጦርነት እንኳን ቢሆን ለአንድ ዓመት ወንዱ ሁሉ በግድ ሲዘምት፣ እስራኤል ለጦር በጣም ቆራጦች ናቸው። ማንንም አያስተርፉም። ውጣ ነው የሚለው፣ አለዚያ ይገሉታል ወይ ያገሉታል። ያገባ ሰው ግን ለአንድ ዓመት ከሚስቱ አይለይ አይለይ ይላል። እንደታመመ ወይም እንደሌላ እንደ ካህን ቆጥረው ከሚስቱ ጋር እንዲቆይ ነው። እና ጋብቻን ሰርግን ስታስቡ ከሌላው ድግስ፣ እግዚአብሔር አሁን ሰርግን ሰርግ የሚያደርገው ሙሽሮቹ በማን ፊት መቆማቸው ብቻ ነው? በእግዚአብሔር ፊት። ሌላው ድግሱ ምኑ በነዳያንም ሊያልፍ ይችላል፣ በሌላውም ነገር ሊያልፍ ይችላል። መጋባት እየቻሉ መሰረግ ያልቻሉ ሰዎች ብዙ አሉ። ዋናው ቅድሚያ የምንሰጠው ለሰርጉ ነው። የሰማነውን በልቡናችን ያሳድርብን። ሳምንት ከሰርግ በኋላ ያለውን እንቀጥላለን።